Lord Jesus, thank you, Father. Thank you, Holy Spirit. እናመሰግናለን። ሃሌሉያ፣ ሃሌሉያ። ሻሎም፣ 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 ሻሎም። የተወደዳችሁ አባቴ ብሩካን፣ ጸጋና ሰላም ከእናንተ ጋር ይሆን። ሁላችሁንም በክርስቶስ ኢየሱስ ፍቅር ሰላም ልላችሁ እወዳለሁ። ጌታ ኢየሱስ ዘመናችሁን ይባርክ። Love you so much. ሁላችሁንም ወዳችኋለሁ። በጣም በጣም ነው የማከብራችሁ። አልማዝዬ ተባረኪ። ጸጋና ሰላም ከእናንተ ጋር ይሁን። የአምላካችን የእግዚአብሔር ስም የተባረከ ይሁን። ይህን ቪዲዮ share በማድረግ ካላችሁ ውድ ጊዜ ጥቂቱን ደግሞ ለመንፈስ ቅዱስና ለእኔ እንድትሰጡ ሁላችሁንም በጌታ ፍቅር ጠይቃችኋለሁ። ከእኔ ጋር በምታደርጉት 10 15 ደቂቃ ቆይታ እጅግ በጣም ለነፍሳችሁም ለስጋችሁም ሊጠቅሙ የሚችሉ ነገሮችን ከህይወቴ አካፍላችኋለሁ። ደግሞ በዛ ትርፋማ ትሆናላችሁ ብዬ ተስፋ አድርጋለሁ። እግዚአብሔር አምላክ የተባረከ ይሁን። ሃሌሉያ! ኢየሱስ ያድናል። በጣም serious የሆነ ነገር ነው ማወራችሁ። በምነግራችሁ በእያንዳንዱ ነገር ከራሴ ከህይወቴ part of life ኤን ነው share ማድረጋችሁ። የተወሰነውን ክፍል ከሞላ ጎደል ለእናንተ ይጠቅማል ብዬ የማስበውን ነገር የራሴ life experience በአካል ቦታው ላይ እየወሰድኳችሁ በቪዲዮ ነው ማሳያችሁ። ስለዚህ በቪዲዮ የታገዘ ቆይታ ስለምናደርግ ቪዲዮውን share በማድረግ አብራችሁኝ የተወሰነ ደቂቃ እንድትቆዩ ሁላችሁንም በጌታ ፍቅር ጠይቃችኋለሁ። ጌታ ኢየሱስ ዘመናችሁን ይባርክ። ቶሎ ብላችሁ ቪዲዮን share አድርጉልኝ። ማንም ኢትዮጵያዊና ኤርትራዊ የሰው ዘር የሆነ ሁሉ እንዲሰማው እንዲያየው ፈልጋለሁ እና እየጸለይኩ ነበር። ያው ዛሬ እንደምታውቁት እሁድ ነው። እሁድ እሁድ በሳምንት ሁለት ቀን፣ ሐሙስ ሙሉ ቀንና እሁድ ሙሉ ቀን ለህዝቡ የሰጠሁት ቀን ነው። አልማዚ ተባረኪ። ጌታ ኢየሱስ ዘመንሽን ይባርክ። ማክሰኞ ማክሰኞ እኔን በአካል ማግኘት ለሚፈልጉ አዲስ አበባና በአዲስ አበባ ዙሪያ ላሉ ሰዎች ቢሮ በመገኘት ከነሱ ጋር የማሳልፈው ጊዜ ነው ያለው። So የተቀሩ ሁለት ቀናቶቹ ደግሞ ሐሙስና እሁድ ሙሉ ቀን በስልክ የሚደረግ የስልክ ጥሪ አገልግሎት የማገለግልበት ቀን ነው። So እግዚአብሔር ረድቶኝ ዛሬም ሌሊት 9 ሰዓት እንደተለመደው 9 ሰዓት ነው የተነሳሁትኝ። እንግዲህ እስካሁን እስከዚህ ሰዓት ድረስ ስልኮች እያስተናገድኩ ነበረ። በጣም ለብዙ ሰው ጸልያለሁ። ክብሩን የሰማይ አምላክ እግዚአብሔር ይውሰድ። ያ ብቻ ግን በቂ ሆኖ ስላልታየኝ ለእናንተ ይጠቅማል ብዬ ያሰብኩትን ነገር ከኔ ከ life experience ወደ እናንተ ለማምጣት ዝግጁ ነኝ ማለት ነው። I'm ready 100%። እርግጠኛ ነኝ በጣም ብዙ ሰዎች ደስተኛ እንደምትሆኑ። የተቀሩትን ደግሞ 3ና 4 ቀናቶች እንደምታውቁት non-stop ያለ እረፍት እየገባው live ላይ ወደ እናንተ እግዚአብሔር የሚናገረንን ድምፅ ወደ እናንተ በማምጣት እያገለገልን ነው የምንገኘው። ጌታ ኢየሱስ የተባረከ ይሁን። ወዳችኋለሁ። በጣም ነው የማከብራችሁ። ሁል ጊዜ ስለ እናንተ ጸልያለሁ። በእርግጥ ጸጋን የሰጠኝ እግዚአብሔር ነው። ከኔ የሆነ አንዳች ነገር የለም። ጆስዬ ተባረክልኝ። ከኔ የሆነ አንዳች ነገር የለም። ሁሉ ነገር የጸጋው ባለቤት ራሱ እግዚአብሔር ስለሆነ ማለት ነው። ለእግዚአብሔር ክብር እየሰጠን አለን ማለት ነው። እንግዲህ ብዙዎቻችሁ አሁን ያላችሁበትን atmosphere እጅግ በጣም inbox ከተደረገልኝ ካነበብኳቸው ከመቶ 65 እና 70% message ኦችን አነባለሁ ጌታ ረድቶኝ ማለት ነው። እና ብዙዎቹ በጣም ተስፋ መቁረጥ ህይወት ውስጥ ነው ያላችሁት ብዙዎቻችሁ በሚባል ደረጃ ሁኔታ፣ አንዳንዱ ሁኔታቸውን አይወዱትም፣ አንዳንዱ ስራ ገበታቸውን በጣም ነው የሚጠሉት፣ አንዳንዶቹ ትዳራቸው ሰልችቷቸዋል እና ተስፋ የሚባል ነገር ከህይወታቸው ከልባቸው ተወስዷል እና የጨለማ ድግምግሞሽ life ነው። Especially በአሜሪካና በአውሮፓ የሚኖሩ እህቶቼ ይጽፉልኛል። በቃ አንድ አይነት life እና ከዚህ ነገር የተነሳ ስልችት ብለዋል ብዙዎቹ ማለት ነው። እና so እኔ በእግዚአብሔር ፊት ደግሞ እየጸለይኩ ስለነበረ እግዚአብሔር ህዝቡን motivate እንዳረግ፣ ከኔ ህይወት እንዳካፍል፣ ህዝቡ ደግሞ አሁን ያለበት atmosphere የነሱ ፍጻሜ እንዳልሆነ የጌታ መንፈስ ተናገረ። ለዚህ ነው ከትላንትና ወዲያ ሌሊት 9 ሰዓት ላይ መጥቼ live ገብቼ አላቅም። ያው 11 ሰዓት ላይ ለ12 ምናምን ጉዳይ 11 ሰዓት ምናምን live ገብቼ አውቃለሁ። ግን 9 ሰዓት exactly የገባሁበት ትልቁ ምክንያት ብዙ ጊዜ ሌሊት ስጸልይ 9 ሰዓት ላይ እግዚአብሔር እንደዚህ ያለኝ እንደዚህ ያለኝ እያልኩ ወደ እናንተ ስለማመጣ አንዳንድ ሰዎች እውነት ላይመስላቸው ስለሚችል ያንን ነገር እንዲያዩና ከኔ ብርታት እንዲበረቱ ነው። ሁል ጊዜ እንደምለው ከኔ ድካም ትማራላችሁ፣ ከኔ ውድቀት ትማራላችሁ፣ ከኔ ደግሞ ብርታት ምን ትላላችሁ? ትበረታላችሁ። ኢየሱስ ክርስቶስ ጌታ ነው። እውነት ነው። ጻድቅ በዚህ ምድር ላይ ሲኖር፣ especially በክርስቶስ ኢየሱስ አምኖ ከዳነ በኋላ በጭንቅ ውስጥ ነው የሚያልፈው። ክርስቲያኑ ማህበረሰብ በጭንቅ፣ ዝብርቅርቆሹ፣ የምድር ውጣ ውረዱ፣ ሰልፉ፣ ረሃቡ፣ ችግሩ፣ አለመሳካት፣ every ነገር። ለምን መሰላችሁ? እኛ ከመናፍስቱ ዓለም መንግስት already ወጥተናል። በአብ ቀኝ የተቀመጥን ሰዎች ነን። የእግዚአብሔር መንግስት ወራሽ የተደረግን ሰዎች ነን እና ሰይጣን 24 ሰዓት ለኛ አይተኛም። መቼ መሰላችሁ? ክርስቶስ ኢየሱስን አምናችሁ የተቀበላችሁ ቀን፣ ክርስቶስ የነፍሳችሁ እረኛና ጠባቂ የሆነበት ቀን ላይ፣ ዓለምን፣ ሰይጣንን፣ ውሸትን ክጃለሁ ብላችሁ ክርስቶስን በልባችሁ ዙፋን ላይ ካነገሳችሁበት ሰከንድ ጀምሮ እናንተና የእናንተ የሆነ ነገር ሁሉ ከመናፍስቱ ዓለም ጋር ጸበኛ ነው፣ ጠላት ነው። ለዚህ ነው የዚህ ዓለም ገዢ ወደ እኔ ይመጣል፣ በእኔ ላይ ግን አንዳች ነገር የለውም አለ መጽሐፍ። እንዳውም ዕብራውያን ላይ ስታነቡ ይሄ ዓለም አልተገባቸውምና አንዳንዶች ይላል እኮ በአለት ንቃቃት ውስጥ የህይወታቸውን በቃ ሙሉ ዘመን እስኪፈጽሙ ድረስ በአለት ንቃቃት ኖሩ ይላል። ግማሹ ተሰደደ፣ በረሃብ አለፈ፣ በድንጋይ ተወገረ፣ ተሰነጠቀ፣ በብዙ ነገር። እና እንድትበረቱ ነው። ዛሬም እግዚአብሔር አምላክ እንዲያበረታችሁ በቪዲዮ የታገዘ እየሄድኩኝ ያለሁበትን ቦታ ምናልባት በጣም ለብሼ የሚያምር መኪና ይዤ በጣም ዘንጬ በ suit ምናምን ምናምን ስወጣ ብዙ ሰዎች የሚገርም luxury life የምኖር፣ በጣም ሁሉ ነገር facilitate የተሟላልኝ፣ የሚገርም prosperity ውስጥ ያለው ምናምን የሚመስላቸው ሰዎች አሉ። እና no, by the way፣ ትንሹን ነገር accept ያላረገ ሰው፣ ትንሹን ነገር ያላመነ፣ ያልተቀበለ ለትልቁ ነገር አይዘረጋም፣ ለትልቁ ነገር ready አይሆንም። መጽሐፍም እንደሚለን በጥቂት የታመነ በብዙ ይሾማል ነው የሚለው፣ በብዙ ይሾማል። ስለዚህ እኔ እያንዳንዱ የምወጣበትን የምወርድበትን የህይወቴን ክፍል የሆነውን ነገር ነው ዛሬ share ማረጋችሁ። ስለዚህ እናንተ ራሳችሁን check እንድታረጉ። ለዚህ ነው ከትላንትና ወዲያ ምክንያታዊ ሰው አትሁኑ። አያችሁ፣ እግዚአብሔር አምላክ ያማረን atmosphere create አድርገው ሰርቶ ጨርሶ። By the way፣ ጨረቃና ፀሐይ እኮ የተሰሩት ለእግዚአብሔር አይደለም። ተራራና ሸለቆ የተሰራው ለእግዚአብሔር አይደለም። ወንዞች፣ ዛፎች የተተከሉት ለሰው ነው፣ ለሰው ክቡር ለሆነ ለእግዚአብሔር አይደለም። አያችሁ፣ እግዚአብሔር ለእኛ ነው ሁሉን ነገር በ6 ቀን ውስጥ ሰርቶ ጨርሶ ስድስተኛ ቀን ላይ ሰውን create ያደረገው። አያችሁ፣ ጨረቃን አይታችሁ enjoy እንድታረጉ፣ ከዋክብትን አይታችሁ wow እንድትሉ፣ እግዚአብሔር በሰራው ነገር ተደንቃችሁ ሰሪውን እግዚአብሔርን እንድታከብሩት ነው። እግዚአብሔር የሰው ልጅን ሲፈጥረው ባለቀ ነገር ውስጥ ነው የፈጠረው። የሰው ልጅ ግን ባለቀ ነገር ውስጥ መኖር ተስኖት ከእግዚአብሔር ክብር ሲጎድል እግዚአብሔር ወደዛ ሰው ሲመጣ ሰውየው ጥፋቱን ለማመን እንኳን ዝግጁ አልነበረም። ሰውየው ጥፋቱን ከማመን ይልቅ ምክንያታዊ መሆንን መረጠ። አንተ የሰጠኸኝ ሴት ናት ይህንን በደልና ግፍ ያመጣችው፣ የእርቃኔ ምክንያት resource ዋ እሷ ናት አለ። እሱ ደግሞ እግዚአብሔር ወደ ሔዋን ሲመጣ እባብ ነው አለች። አያችሁ፣ እና ይሄ ምክንያታዊ ሰው አለመሆን፣ ያለንን ነገር ማመን መቀበል፣ ጥቂቱን ነገር accept ማድረግ፣ በተሰጠን ነገር መደሰት። እንዳውም አንድ ጊዜ ምን ሆነ መሰላችሁ? ሁለት ጥንዶች ባለትዳሮች ወደ እኔ ጋር መጡና ቢሮ divorce ልናደርግ ነው አሉ። በቃ ልንፋታ ነው እና መግባባት አልቻልንም። እኔ እወጣለሁ፣ እሰራለሁ፣ ደክማለሁ፣ አምጥቼ የምሰጣትን ነገር ትበትናለች። እና በቃ የሚያወራው ትልቁ ነገር የሚያጠነጥነው ምን ላይ ነው? የ financial problem ነው። እኔ ደክማለሁ፣ እሷ የቤት እመቤት ናት፣ የማመጣውን ነገር በስርዓትና በአግባብ አትጠቀምም ነው። እሷ ደግሞ ምንድን ነው የምትለው? አሁን ያለው የኑሮ ውድነት ነው ይሄንን ጫና ያመጣው። የሆነ ነገር ገዝቼ ለመምጣት ብር ይዤ ወጥቼ ስመለስ ጥቂት ነገር ነው ሸምቼ የምገባው። ይሄን ነገር እሷ understand አያደርግም። ለቤተሰቦቼ ምልክ ይመስለዋል። ከዚህ ነገር የተነሳ መግባባት አልቻልንም። Already ክስ ደረጃ ደርሰናል። No፣ ይሄ ነው ምክንያቱ። አዎ። ሌላ ነገር የለም። አዎ። እባካችሁ አሁን እናንተ እንደ ምክንያት አድርጋችሁ ከምትቆጥሩት ነገር ይልቅ እስቲ የተደረገላችሁን ነገር አስቡ። ያለፋችሁትን ውጣ ውረድ አስቡ። ያሳለፋችሁትን ያንን መልካሙን ዘመን አስቡ። ጊዜ ልስጣችሁ። እስቲ በደለኝ የምትለውን፣ እሷ በድሎኛል በድላኛለች የምትለው ነገር ሁሉ ጻፍ አልኩት። እሱም በድሎኛል የምትዩን ነገር እንደገና negative የምትዩን ነገር ጻፊ፣ መልካሙን ነገር ጎን ለጎን ጻፊ። Time ሰጠዋቸው። እኔ ወጣሁኝ። እታች ቆይቼ 10 15 ደቂቃ ስመለስ ምንም ማለት እዚህ ግባ የማይባል ሊጽፉት የሚችሉት negative ነገር ታጣ ማለት ነው በመካከላቸው። ስለዚህ እነዚህ ሰዎች በቤታቸው የነበረው ትልቁ ችግር ያላቸውን ጥቂት ነገር accept አድርገው በዛ ነገር ደስተኛ ሆኖ መኖር ነው የተሳናቸው። ስለዚህ ሰይጣን እድል ፈንታ አግኝቶ በመካከላቸው ገብቶ ክፉ ዘር ዘርቶ ቋንቋቸውን እየደበላለቀ ነው። ስለዚህ እነሱን ሊያጣላ፣ ፍርድ ቤት ሊያካስስ፣ ሊያፋታና ልጆቻቸውን ሊበትን የሚችል reason በመካከላቸው የለም። አያችሁ። ስለዚህ ምንድን ነው መደረግ ያለበት? እንደ አንድ መንፈሳዊ ሰው በመካከላቸው ያለውን ይህንን የጸብ ግድግዳ አፍርሶ ሁለቱ እንዲስማሙ ማድረግና እጅ ጭኖ ጸልዮ እግዚአብሔር ያን ቤተሰብ blessed እንዲያደርገው፣ እንዲባርከው ቃል ማውጣት ነበረ። ጸልዬ እነዚህን ሰዎች መልካም ሆነው ያላቸውን ነገር እንዲቀበሉ፣ ባላቸው ነገር ደስተኛ እንዲሆኑ አድርጌ ሸኘኋቸው። ዛሬ መልካም የሆነ ህይወት እየኖሩ ነው። ጌታ ረድቷቸው እንደውም እግዚአብሔር ሌላ ነገር ጨምሮላቸዋል። ጌታ ኢየሱስ የተባረከ ይሁን። ስለዚህ ያላችሁን ነገር ማመን፣ መቀበል፣ ባላችሁ ነገር ደስተኛ መሆን፣ ምክንያታዊ ሰው አለመሆን። አቤል ከመሞቱ በፊት እግዚአብሔር ለቃየል እድል ሰጥቶት ነበር። ኃጢአት በደጅ ታደባለች፣ ሳትነግስብህ ንገስባት አለው። ስለዚህ እግዚአብሔር ሁል ጊዜ ለኛ ያለው ነገር በጎና መልካም ነው። ለዚህ ነው መጽሐፍ ሲናገር ተስፋን የሰጠ የታመነ ነው ይላል። አያችሁ፣ ተስፋን የሰጠ የታመነ ነው። በጥቂት የሚታመን ደግሞ በብዙ ምን ይላል? ይሾማል። ኢየሱስ ክርስቶስ ጌታ ነው። አያችሁ፣ እናንተ ደግሞ ዘላለም እንደሚኖር ሰው ማሰብ መቻል አለባችሁ። እዚህ ምድር ላይ ጊዜያዊ ድንኳን ውስጥ ነው ያለነው። እዚህ ምድር ላይ ዘላለም የምንኖር ሰዎች አይደለንም። አንድ ቀን የታመንበት ሀብታችን ምናምን ያለው ትምህርት፣ እውቀታችን፣ ሁሉ ነገር እንደ ማለዳ ጤዛ ሊጠፋ እንደሚችል አስባችሁ፣ ዘላለማችሁን እያሰባችሁ፣ ከእግዚአብሔር ብድራቱን እንደሚቀበል ሰው፣ ከእግዚአብሔር መልካምን ነገር እንደሚቀበል ሰው በእምነት መመላለስ መቻል አለብን። አያችሁ፣ ዓለም ምድር አልተገባቻቸውም ሲል ተራ ቃል እንዳይመስላችሁ። በጣም powerful ነው። በጣም powerful ነው። ተስፋን ደግሞ የሰጠ እግዚአብሔር ምን ያለ ነው? የታመነ ነው። ስለዚህ እኔ ዛሬ ሌሊት ስለ እናንተ ስጸልይ ነበር። የማመልከው እግዚአብሔር ምስክሬ ነው። ጌታ ኢየሱስ አንድ ነገር ብሎኛል። እነሆ መልካም ይሆናል በላቸው ብሎኛል። መልካም ይሆናል። እግዚአብሔር የምህረት እጆቼን እዘረጋለሁ፣ ልጆቼን እባርካለሁ፣ ደጆችን በፊታቸው ከፍታለሁ። የትኛውም ያጎበጣቸውን ቀንበር እግዚአብሔር አምላክ እሰብራለሁ፣ ድንጋዩን አንከባላለሁ ብሎኛል። እግዚአብሔር አምላክ የተናገራችሁ የተስፋ ቃል በሕይወታችሁ ይፈጸማል ወዳጆቼ። እና never give up፣ ተስፋ አትቁረጡ። ባላችሁ ነገር ደስተኛ ለመሆን ሞክሩ። አያችሁ፣ አሁን የለንም ብላችሁ ከምትቆጥሯቸው ነገሮች ይልቅ የተደረገላችሁ ነገር ብዙ ነው። እግዚአብሔር አብ አባት በክርስቶስ ኢየሱስ የሰጣችሁ ነገር የተትረፈረፈ ነው። የዘላለም ሕይወትን አግኝታችኋል። ብር አይሰጣችሁም፣ እውቀት አይሰጣችሁም፣ diamond ኡ፣ ወርቁ፣ የህንፃው ብዛት አይሰጣችሁም። እግዚአብሔር አምላክ ለሚወዳቸው፣ ምርጦቼ ላላቸው፣ ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌላቸው ይሆኑ ዘንድ ለመረጣቸው፣ በክርስቶስ ኢየሱስ የዘላለምን ሕይወት ከሰጣቸው ጥቂት ማህበረሰብ መካከል እናንተ ናችሁ። You are the special one። አንተ special one in the universe ነው የምነግርህ። You are the special one in the universe ወንድሜ። ስለዚህ የሆነ ሰይጣን ያለበትን atmosphere እያሳየ የስንፍናን ቃል ከልብህ ለማውጣት ሲሞክር no በለው። ለዚህ ነው ብዙ ጊዜ ደጋግሜ የምስጋና ሰዎች ሁኑ፣ አመስግኑ፣ ባላችሁ ነገር ደስተኛ ሁኑ ስል እኔ ያለሁበትን የምኖርበትን ህይወቴን ስለማውቀው ነው። መውጣት መግባቴን ስለማውቀው በጣም ደስተኛ ነኝ። ጌታ ኢየሱስ ምስክሬ ነው ነገራችሁ። አንድ ቀን እንደ ሰው አጉረምርሜ ከፍቶኝ አያውቅም። በእኔ ልብ ውስጥ፣ በእኔ አይምሮ ውስጥ የቤት ጉዳይ issue ሆኖ አያውቅም። የመኪና issue ሆኖ አያውቅም። ስለምለብሰው፣ ስለ ጫማዎቼ፣ ስለ ልብሶቼ በልቤ ውስጥ issue ሆኖ አያውቅም። የኔ ትልቁ ረሃቤ፣ ጥማቴ፣ ጩኸቴ አንድና አንድ ነው። እግዚአብሔር የሰጠኝን responsibility እየተወጣው ነው ወይ? እግዚአብሔር በሚከብረው ነገር ተይዣለሁ ወይ? የእግዚአብሔር የልብ ፈቃድ በእኔ እየተፈጸመ ነው ወይ? ወንጌል እየሰበክኩ ነው ወይ? ነፍሳት እየዳኑ ነው ወይ? ለትውልዱ በረከት ሆኛለሁ ወይ? ላዘኑ ሰዎች መጽናናት ሆኛለሁ ወይ? ኢየሱስ ክርስቶስ ጌታ ነው። ሐዋርያው ቅዱስ ጳውሎስ አንደኛ ቆሮንቶስ ላይ እኛ ይላል በተጽናናንበት መጽናናት ሌሎችን ደግሞ እናጽናናለን ይላል። አያችሁ፣ ለዚህ ነው ኢሳይያስ ሲናገር ሕዝቤን አጽናኑ ይላል እግዚአብሔር። እግዚአብሔር እኛን ሲቀባ እናንተ እንድትጽናኑ ነው፣ ከሸለቆ እንድትወጡ፣ ባላችሁበት ነገር ተስፋ የሚያስቆርጥ የጨለማን ድምፅ ሰምታችሁ አንዳንዶቹ ራሳቸውን ለማጥፋት፣ በረኪና ለመጠጣት፣ ለመታነቅ ready በሆኑበት ነገር ላይ ተስፋ እንዳለ። ለዚህ እኮ ነው ያለ ተስፋ እንደማንኖር እግዚአብሔር ስለሚያውቅ በኤርሚያስ በኩል መጣና እኔ የምሰጣችሁ አለ ተስፋ፣ ኧረ ኢየሱስ፣ ተስፋ እንደሌላቸው ልጆች አልተዋችሁም አለ። እኔ ደግሞ የምሰጣችሁ ተስፋ destiny አለው አለ፣ ፍጻሜ አለው። ምንድን ነው ፍጻሜ? የዘላለም ሕይወት ነው ያ ፍጻሜ። ግብ አለው። እግዚአብሔር የሰጠን ተስፋ ግብ አለው። ስለዚህ የትኛውም success የትኛውም ክብር፣ የትኛውም ከፍታ እናንተ ያላችሁን ነገር accept ካደረጋችሁት ነገር ውስጥ የሚወለድ ነው። እግዚአብሔር ለትልቁ ነገር እናንተን ሲያጫችሁ በጥቂቱ ነገር ስትታመኑ እግዚአብሔር የከበረውን ነገር ወደ ህይወታችሁ እንደሚያመጣ ማመን መቻል አለባችሁ። ጅማሬ አይደለም የሚለው፣ ምንም ታናሽ ቢሆን ፍጻሜ ግን እየበዛ ይሄዳል፣ እየጨመረ ይሄዳል። እረ ኢየሱስ ያድናል። ስለዚህ በጅማሬ ተስፋ አትቁረጥ። አሁን ባለ ነገር ምስጋና፣ በምስጋና ተሞልተህ በምስጋና ጀምር። እኔና አቢጌል ስንገናኝ እዚህ ኮልፌ ልኳንዳ ኪቢያድ የሚባል ሰፈር፣ ኪቢያድ የሚባል መንደር ውስጥ ነበር ተከራይተን የምንኖረው። እና የዛን ጊዜ ዛሬ አስራ ምናምን ዓመት ነው ማወራችሁ። እና እኔም ፌዴራል ፖሊስ አሰልጣኝ ነኝ። በጣም ትልቅ ቦታ ነበር የነበርኩትኝ I know። ከዛ እሷም ደግሞ ተራ ወታደር ነበረች፣ military ቤት ውስጥ join አድርጋ ነበር እሷም አቢጌልም። እና የሚገርማችሁ የሁለታችን ደሞዝ ተባብሮ በአጠቃላይ 620 ብር ምናምን ነው የሚመጣው። የሁለት ሰው ደሞዝ ነው የምነግራችሁ። በዛን ጊዜ 300 ምናምን ብር ቤት ተከራይተን፣ ያውም እኮ ቤቱ ገና በሩን ስትከፍቱት ቀጥታ እግራችሁ የወታደር፣ ያውም አልጋ የለንም በስነ ስርዓት፣ የወታደር አልጋ፣ ይሄ የሽቦ አልጋ ነው ላይ ነው ምንተኛው እና እግራችሁ አልጋ ላይ ነው የሚወጣው። ቤት ላይ የሚነጠፍ ምንጣፍ የለንም። አልጋ ላይ ነው ቀጥታ እግራችሁ የሚወጣው። በጣም ጠባብ ናት እና በተቀረን 200 ምናምን ብር ነው ከወር እስከ ወር ድረስ የምንኖረው። ተመልከቱ፣ ያለን ብቸኛ አማራጭ cheap የሆነ ቦታ ላይ በእግር በመሄድ ቲማቲሙንም ሽንኩርቱንም አስቤዛ ሊሆን የሚችለውን የትኛውንም ነገር ገዝተን ይዘን እናስገባለን። ያለንን ነገር ቆጥበን እየበላን ደስተኛ ሆነን እንኖር ነበረ። አያችሁ፣ ያ ግን የጆሲ ፍጻሜ ነው ወይ? የአቢጌል ፍጻሜ ነው ወይ? አያችሁ፣ ጅማሬ ምንም ታናሽ ቢሆን ፍጻሜ ግን ምን እያለ እየበዛ ይሄዳል፣ እየበዛ እየጨመረ ይሄዳል። ከዛ በኋላ ላይ ኑሮ እየተወደደ እየጨመረ ሲመጣ ያንን ነገር survive ማድረግ ሲያቅተን ግዴታ እኔ አሰልጣኝ ስለነበርኩኝ አሁን የምንኖርበትን መኖሪያ ቤት የትላልቅ የጦር ጀነራሎች ቤት ነው። ያንን ቤት እኔ በ force ነው፣ በኃይል ነው ሰብሬ ነው የወሰድኩት ያንን ቤት ማለት ነው። እና ያ ቤት ከዚህኛው ቤት የተሻለ ነው ወይ? በፍጹም የተሻለ አይደለም። ልዩነቱ ምንድን ነው? ነፃ ነው ይሄኛው፣ ያኛው ክፍያ ነበር። ስለዚህ 300 ምናምን ብር ነው ያተረፍነው ማለት ነው። ነገር ግን ባላችሁ ነገር ደስተኛ ናችሁ ወይ Prophet ጆሲ ብትሉኝ በጣም ደስተኞች ነን። አይመችም። Atmosphere ኡ ከባድ ነው ያለንበት፣ ልጅ ለማሳደግ የሚመች አይደለም። ላያችን ላይ የፈራረሰ ቤት ነው። እጅግ በጣም አይደለም የሰው ልጅ ፍየልና እንኳን በግ ሊኖርበት የማይችል atmosphere ነው። ነገር ግን ሰው ባለው ነገር ደስተኛ ሲሆን ለእኔ success ያ ነው። እኔ ሁል ጊዜ ምን እላለሁ መሰላችሁ? ስኬታማነት ምንም ሚስጥር የለውም። አያችሁ፣ ስኬታማነት ምንም ሚስጥር የለውም። ስኬት ክርስቶስ ኢየሱስ ነው ብያችኋለሁ። አያችሁ፣ ስኬት ክርስቶስ ኢየሱስ ነው። ከክርስቶስ ኢየሱስ በኋላ እዚህ ምድር ላይ ለምንኖረው የትኛውም ኑሯችን ስኬት የዝግጁነትና ጠንክሮ የመስራት ውጤት ነው። ቡሉ ያ ግቡ ነው ስኬት። ስኬት ምለው ያንን ነው። ኢየሱስ ክርስቶስ ጌታ ነው። ስኬታማነት ምንም ሚስጥር የለውም። ስኬት የዝግጁነትና ጠንክሮ የመስራት፣ ከስህተቶች ደግሞ ትምህርት የምትወስድበት ውጤት ነው። አየህ፣ ስትወድቅ እየተነሳህ ራስን update እያደረግክ ለአዳዲስ ነገር ራስን እያዘጋጀህ ራስን update እያደረግክ የምታደርገው ጉዞ ነው ስኬት። ባለ ነገር ደስተኛ ስትሆን፣ ያለን ነገር accept ስታደርግ፣ ያንን ነገር አምነህ ስትቀበል፣ ኢየሱስ ክርስቶስ ጌታ ነው። የዛን ጊዜ በጥቂት የታመነ በብዙ ምን ይላል? ይሾማል፣ ይሾማል። ክብር ለመንፈስ ቅዱስ ይሁን። ስለዚህ ዛሬ እኔ ያለሁበትን ቦታ እየተንቀሳቀስኩኝ በቪዲዮ የታገዘ ነገር ወደ እናንተ ሳመጣ እናንተ ከኔ ብርታት እንድትበረቱ ነው። እንድትበረቱ። ለካ ይሄም ጊዜ ያልፋል። ለምን ይሄ የኔ ፍጻሜ አይደለማ። እግዚአብሔር ያዘጋጀልኝ ክብር አለ፣ የታየልኝ ከፍታ አለ። በዚህ በምድርም 100 እጥፍ ተዘጋጅቶልኛል። በዘላለም ደግሞ የዘላለም ሕይወት ተዘጋጅቶልኛል። ኢየሱስ ክርስቶስ ጌታ ነው። ያንን ነገር እያሰብኩ ነው ዛሬን በእምነት የምመላለሰው። እናንተ ደግሞ ከኛ ሕይወት መማር መቻል አለባችሁ። ሁል ጊዜ ኢትዮጵያውያን ትልቁ የአገልጋይ problem ምን መሰላችሁ? ያለፈበትን ውጣ ውረድ share አያደርግም። ሁል ጊዜ ሰዎች success ኡን እያዩ በሱ success እንዲደነቁ ብቻ ነው የሚፈልገው። No፣ ይሄ wrong ነው። ይሄ wrong ነው። እያንዳንዱ የህይወታችንን ውጣ ውረድ የእኛን ህይወት ተካፍላችሁ፣ ከኛ ህይወት ተምራችሁ፣ ከኛ ህይወት የሆነ በጎ ነገር መውሰድ መቻል አለባችሁ። ስለዚህ ምናልባት ከኔ እኮ የተሻለ ህይወት እየኖሩ ግን ያሉበትን የህይወት style reject ለማድረግ አፋፍ ላይ የደረሱ ሰዎች ሊኖሩ ይችላሉ። በቃ የደከማቸው፣ የሰለቻቸው፣ በአውሮፓ፣ በካናዳ፣ በአሜሪካ፣ በአውስትራሊያ፣ በተለያየ ምድር የሚኖሩ እና ግድ የላችሁም፣ ያላችሁን ነገር ውደዱት።
ያላችሁን ነገር accept አድርጉ። Negative ን ነገር ሳይሆን ሁል ጊዜ positive ነገሩን ፈልጉ። ከባሎቻችሁ ጋር fight ከማድረጋችሁ በፊት፣ ባሎቻችሁን ከመጥላታችሁ፣ reject ከማድረጋችሁ፣ አካላችሁ የሆነውን ባላችሁን ሄዳችሁ ለጓደኞቻችሁ ከማማታችሁ በፊት እስቲ መልካሙን ነገር ፈልጉ ከባሎቻችሁ። The same time ደግሞ ባሎችም ከሚስቶቻችሁ መልካሙን ነገር ፈልጉ። መልካሙን ነገር ስትፈልጉ ቤቶቻችሁን እየወደዳችሁ፣ ሚስታችሁን እያከበራችሁ፣ ሴቶችም ባሎቻችሁን እያከበራችሁ ህይወት እየጣፈጣችሁ ይመጣል። በመካከላችሁ respect፣ የመንፈስ ቅዱስ ደስታ በመካከላችሁ እየገባ ይመጣል። ኢየሱስ ክርስቶስ ያድናል። ሃሌሉያ። ማላዲካ ማሶ ብርሃዲያኖስ። ለጨለማ እድል ፈንታ አትስጡ። ለሰይጣን እድል ፈንታ አትስጡ። ደስተኛ ሁኑ። እግዚአብሔር ይባረክ በሉ። እግዚአብሔር መልካም ነው። በሆነ ሸለቆ ስናልፍ፣ በሆነ ምድረ በዳ ስናልፍ እግዚአብሔር መልካም ነው። የተንጣለለ ቤት እኮ እየኖሩ፣ ያማረ ስፍራ በብዙ bodyguard ተጠብቀው እኮ እንቅልፍ የሌላቸው ሰዎች አሉ። እግዚአብሔር ለሚወዳቸው ጣፋጭን እንቅልፍ ሰጣቸው ተብሎ ተጽፏል። አያችሁ፣ መንገድና እስትንፋስ በሕያው እግዚአብሔር መዳፍ እጅ ውስጥ ነው ያለው። የኔና የናንተ። ስለዚህ ጅማሬያችሁ ምንም ታናሽ ቢሆን ለምን ታናሽ ሆነ ብላችሁ አታጉረምርሙ። ባላችሁ ነገር ደስተኛ ሁኑ። ያላችሁን ነገር accept አድርጉ። ሚስቶቻችሁን ውደዱ፣ ባሎቻችሁን ውደዱ። ለሚስቶቻችሁ ጊዜ ስጡ፣ ለባሎቻችሁ ጊዜ ስጡ፣ ለልጆቻችሁ ጊዜ ስጡ። እናንተ ጊዜ በሰጣችሁ ቁጥር፣ ያን ነገር ባከበራችሁት በወደዳችሁት ቁጥር እግዚአብሔር በዛ ነገር ደስተኛ ይሆናል። የሚገርማችሁ እኮ ሰማይ እንኳን ህብረት የሚያደርገው እናንተ ሁለታችሁ አንድ በሆናችሁ ጊዜ ብቻ ነው። ባልና ሚስት መካከል by the way የቋንቋ ልዩነት እንኳን ካለ፣ ቋንቋ የሚደበላለቅ spiritual ቋንቋ ነው የምናገረው። ይሄ ዘር ቋንቋ እንዳትወስዱ። ይሄ ኦሮምኛ፣ አማርኛ፣ ሶማሌኛ፣ ትግረኛ እያወራው አይደለም። Spiritual የጸሎት ቋንቋ ልዩነት ካለ ሰማይ ህብረት አያደርግም። ጴጥሮስ ሲናገር እንደዛ ነው ያለው። ባልና ሚስት በአንድ ሆነው ሲጸልዩ በዛ መካከል እግዚአብሔር አምላክ ጣልቃ ይገባል። እንዳትረሱ፣ ነገ መልካም ይሆናል። ዛሬ የማወራችሁን ነገር አውርቼ በቪዲዮ ነገሮችን ሁሉ ገልጬ ካሳየኋችሁ በኋላ ተመልሼ መጥቼ ስልክ አስተናግዳለሁ፣ እጸልያለሁ። እግዚአብሔር ሰማያትን ከፍቶ ታላቅን ነገር በመካከላችን ያደርጋል። ኢየሱስ ክርስቶስ ጌታ ነው። ስለዚህ ምክንያታዊ ሰው አትሁኑ። ያላችሁን ነገር accept አድርጉ። ልባችሁ ለይቅርታ የተዘጋጀ ይሁን። የፍቅር ሰዎች ሁኑ። ደስተኞች ሁኑ። Thank you Jesus በሉት። ሃሌሉያ። ምስጋናን የሚሰዋ ቢኖር ያከብረኛል። ኧረ ሃሌሉያ! ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። አላያችሁ ማህበራዊ ሚዲያ ላይ ጎዳና ላይ ወድቀው መጠለያ የሌላቸው ግን Christ ያላቸው homeless የሆኑ በአውሮፓ በአሜሪካ they are happy እኮ በጣም። Palace ከሚኖረው ሰው ይልቅ እነዚህ ሰዎች በጣም ደስተኞች ናቸው። ማ ስላላቸው? የሰላሙ ንጉሥ ክርስቶስ ኢየሱስ ስላላቸው። አገራችን በላይ በሰማይ ነው። አትርሱ ይሄንን። መኖሪያችን የዘላለም አምላክ እግዚአብሔር ነው። የዘላለም ክንዶች ከኛ በታች ናቸው። በድንኳን ጊዜያዊ በምንኖርበት ምድር ላይ ባለን ነገር ደስተኞች ሆነን መኖር እንችላለን። ሰይጣን ክርስቶስ እያለ እንዴት በዚህ ነገር ትኖራለህ? ይኸው ክርስቶስ የሌለው ይሄን መኪና ሲነዳ፣ ክርስቶስ የሌለው ይኸው እዚህ ቤቱ ሲኖር፣ ክርስቶስ የሌለው a lot of millions dollar በአካውንቱ ሲያከማች አንተ ምን ሆነሃል ብሎ መጥቶ ሲከስ አትስማው። ክርስቶስ ከመኪና ያለፈ ሕይወት ሰጥቶኛል። ክርስቶስ ከህንፃ ያለፈ ሕይወት ሰጥቶኛል። በክርስቶስ ኢየሱስ የዘላለም ሕይወት አግኝቻለሁ። I'm so happy በለው። ምስጋና ከአፍህ ሊወስድ ነው። ምስጋናን ከልብህ ሊወስድ ነው ወዳጄ። ስለዚህ ባለ ነገር ደስተኛ ሁን። እግዚአብሔር ባለ ነገር ደስተኛ ስትሆን ያለህን ነገር እግዚአብሔር ያበዛዋል፣ ያትረፈርፈዋል። ጅማሬ ምንም ታናሽ ቢሆን ፍጻሜ ግን እየበዛ ይሄዳል። ሰላም እየበዛ ይሄዳል። ትዳር እየበዛ ይሄዳል። ልጆች እየበዙ ይሄዳል። በረከት እየበዛ ይሄዳል። ሰላም፣ ጤንነት እየበዛ ይሄዳል። ምርኮን እግዚአብሔር አምላክ ይመልሳል። ቀንበርን ይሰብራል። ደጆችን ይከፍትልሃል። ሃሌሉያ! ባለ ነገር ደስተኛ ሁን። ስህተትህን accept አድርግ። ይቅርታ ለማለት ልቦችህ ርህሩህ ይሁኑ። ኢየሱስ ሲናገር እኔ ትሁት ነኝ አለ። የትህትናን መንፈስ ከክርስቶስ ኢየሱስ ተቀብለሃል። ትሁት ሁን፣ ቅን ሰው ሁን፣ ደግ ሁን። ያለህን ነገር ቁረስ፣ ባለ ነገር ደስተኛ ሁን። ለሰዎች ተቆረስ፣ መልካም ሰው ሁን። በዚህ ሰዎች ሁሉ ይወቅ። መጽሐፍ ሲናገር የማቴዎስ ጸሐፊ መልካሙን ስራችሁን አይተው በሰማይ ያለውን እግዚአብሔርን ያመሰግኑ ዘንድ መልካሙ ስራችሁ በሰው ሁሉ ፊት የተገለጠ ይሁን ይላል። የተገለጠ ይሁን። ኢየሱስ ክርስቶስ ጌታ ነው። ሁል ጊዜ ስህተቱን የሚያምንና ስህተቶቹን ለማስተካከል ቆራጥ የሆነ እርምጃ የሚወስድ ሰው እሱ የተባረከ ሰው ነው። የኋሊት ታሪክ እየመጣ ቢያንኳኳልህ አትክፈትለት። Because የሚነግርህ ምንም አዲስ ነገር የለምና። አንተ አዲስ ከሆነው ከክርስቶስ ኢየሱስ ጋር ተጣብቀሃል። ክርስቶስን ይዘህ ወደፊት መቀጠል ብቻ ነው። Never give up። እግዚአብሔር ካንተ ጋር ነው። የጠራ እግዚአብሔር ካንተ ጋር ነው።
ኢየሱስ ያድናል። ስለዚህ የጠራህ እግዚአብሔር እንደማይተው እንደማይጥልህ አምነህ ከክርስቶስ ኢየሱስ ጋር ወደፊት ተጓዝ። ውድቀት የመጨረሻ አይደለም። ለመለወጥ አለመቻል፣ ተስፋ መቁረጥ ግን እሱ ያንተ የሁለንተና ፍጻሜ ሊሆን ይችላል። አሁን ግን ብትወድቅ ትነሳለህ። መጽሐፍ እንደሚናገር የሳተ አይመለስምን የወደቀ ሲልና አይነሳምን ይላል። አያችሁ፣ የወደቀ ምን ይላል? ይነሳል። ስለዚህ ውድቀት የሆነ somebody ፍጻሜ አይደለም። ለመነሳት አለመሞከር ግን እንደገና እግዚአብሔር የእንደገና አምላክ ነው፣ ያነሳኛል፣ ያበረታኛል፣ ተስፋ አልቆርጥም ማለት ግን ይሄ ትልቅ በቃ መታደል ነው። ክብር ለመንፈስ ቅዱስ ይሁን። ሁኔታውን በፍጹም አይታችሁ ተስፋ አትቁረጡ። Never give up። ነገ መልካም ይሆናል። ነገ ሰኞ ነው። ነገ ሰኞ በተባለው ቀን ላይ ትንቢት እናገራለሁ። ማክሰኞ ላይ፣ ሮብ ላይ፣ ሐሙስ፣ አርብ፣ ቅዳሜ ላይ እናገራለሁ። እስከ እሁድ እናገርባችኋለሁ። መልካም ይሆናል። ኢየሱስ ክርስቶስ ጌታ ነው። ያልተፈጠሩ ቀናቶቼን አያለ ዳዊት ሲናገር፣ ገና ያልተፈጠሩ ቀናቶቻችሁ ላይ ተነብያለሁ። ያልመጡ ቀናቶቻችሁ ላይ እናገራለሁ። የሰማይ አምላክ እግዚአብሔር ታላቅን ነገር በኢየሱስ ስም ያደርግላችኋል። ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። Success Christ ነው። Christ ን አግኝተናል። የመደምደሚያ ራስ የሆነው ክርስቶስ ኢየሱስ ነው። የህይወት ራስ የሆነው ክርስቶስ ኢየሱስ ነው። እሱን ከያዛችሁ ሌላው ነገር ሁሉ ኢምንት ነው፣ ይመጣል። እንደ ጅራት ነው፣ ተከትላችሁ ይመጣል፣ ይጣበቅባችኋል። ክብር ለኢየሱስ ይሁን። Are you ready? ከኔ ጋር ናችሁ? የምኖርበትን አካባቢ ላሳያችሁ። በጣም በጣም ደስተኛ ነው የምትሆኑት። ምናልባት homeless ከሚባሉ ሰዎች ያልተሻለ ህይወት ነው የምኖረው፣ ግን አንድም ቀን ፊቴ ሲጠቁር አይታችሁ አታውቁም። I'm so happy because የነፍሴ እረኛና ጠባቂ የሆነው ክርስቶስ ኢየሱስ ከኔ ጋር ነው ያለው። ስለዚህ እንውረድ ከመኪና፣ ልውሰዳችሁ፣ ላሳያችሁ። ከዛ ተመልሼ መጥቼ ልጸልይላችሁ። 340 ምናምን ሰው ነው የሚታየኝና share ብታደርጉት፣ ብዙ ሰዎችን ብትጋብዙ ከኛ ትምህርት ይወስዳሉ ብዬ ተስፋ አደርጋለሁ። ምክንያታዊ ሰው አንሆንም። ያለንን ነገር accept እናደርጋለን። Laziness ን እናስወግዳለን። የብርቱ ሰው እጅ ሁል ጊዜ ታስገብራለች፣ የሰነፍ እጅ ግን ገባሪ ናት። ስለዚህ እናስገብራለን። ጠላቶቻችን ይገብሩልናል። መጽሐፍ ሲናገር የዮሴፍ ነገድ ግን በጠላቶቻቸው ላይ በረታች ካለ በኋላ የዮሴፍ ነገድም ጠላቶቻቸውን አስገበረች ይላል። ኢየሱስ ያድናል። የዮሴፍ እጅ ይልና ጠላቶቻቸውን አስገበረች ይላል። ትላንት ከትላንትና ወዲያ የኪዳን ሕዝብን ባሪያ ያደርግ በነበረው አማሌቅ ላይ፣ ጠላቶቻቸው ላይ የዮሴፍ ነገድ ተነሳ፣ ድል አደረጋቸው። ያ ብቻ አይደለም፣ ሲያስገብሯቸው የነበሩ ጠላቶቻቸውን አስገበሯቸው ይላል። ስለዚህ መጽሐፍ ምሳሌ ላይ ሄዳችሁ ስታነቡ የሰነፍ እጅ ትገብራለች፣ የብርቱ ሰው እጅ ግን ታስገብራለች ይላል። እና መጀመሪያ ትልቁ ቁልፍ ያለው የቱ ጋር መሰላችሁ? ያላችሁን ነገር accept ማድረግ ነው። በቃ መቀበል፣ ማመን አለባችሁ። አያችሁ፣ ከዛ what the next? Okay፣ ይሄ ነገር ይሄ ነው። በዚህ ነገር ጠላት እኔን መክሰስ አትችልም። እግዚአብሔር ይመስገን፣ እኔ ባለኝ ነገር ደስተኛ ነኝ። በቃ ምንም ችግር የለውም። ይሄን ነገር እኔ ተቀብየዋለሁ። ጌታ ኢየሱስ ይባረክ። ይሄ ነገር የኔ ፍጻሜ አይደለም፣ ጅማሬ እንጂ። ስለዚህ እግዚአብሔር አምላክ ደግሞ ልክ ይሄን ነገር ስትቀበሉ mind ኣችሁ በዚህ ነገር possessed አይሆንም። አያችሁ፣ ልክ ይሄን ነገር ስትቀበሉ እግዚአብሔር አይኖቻችሁን ያበራና የተሻለ ነገር ያሳያችኋል። የተሻለን ነገር ሲያሳያችሁ ወደዛ ወደ ተሻለው ነገር ለመዘርጋት፣ እግዚአብሔር ወዳየላችሁ ክብር ለመምጣት next mind ኣችሁ bright ይሆናል። ለዛ ነገር ready ትሆናላችሁ፣ motivate ትሆናላችሁ፣ inspire ትሆናላችሁ። ለዛ ነገር ዝግጁ ትሆናላችሁ፣ ብርቱ ትሆናላችሁ። Laziness ን፣ ይሄ ስንፍናን፣ ምክንያታዊ ሰው መሆንን ከህይወታችሁ ላይ፣ ከትዳራችሁ ላይ፣ ከቤታችሁ ላይ ታስወግዳላችሁ። የዛን ጊዜ የሰማይ አምላክ እግዚአብሔር መልአኩን ልኮ ያበረታችኋል። ደጆችን በፊታችሁ ይከፍታል። አይኖቻችሁን ሲያበራ wisdom ን እግዚአብሔር በእናንተ ውስጥ ይጨምራል። የምትረግጡትን ከዛ በኋላ ትወርሳላችሁ። የነካችሁት ሁሉ የተባረከ ይሆናል። ከዓመት እስከ ዓመት በውሃ ዳር እንደተተከለች፣ ፍሬዋ እንደማይነጥፍ፣ ክረምትና በጋ መጣ አልመጣ ጉዳዩዋ እንዳልሆነ እንደዛች ዘንባባ ዛፍ ፍሬ ማፍራት ይሆንላችኋል። ኢየሱስ ክርስቶስ ጌታ ነው። ስለዚህ እንሂድ፣ ወደምኖርበት ወደ መኖሪያ ቤቴ ልውሰዳችሁ። ከውጭ ጀምሮ ሙሉ ያለውን setup ላሳያችሁ። እግዚአብሔርን ትባርኩታላችሁ። ያላችሁን ነገር accept ታደርጋላችሁ። ሚስቶቻችሁን ትወዳላችሁ፣ ልጆቻችሁን ትወዳላችሁ። ክብር ለኢየሱስ ክርስቶስ ብቻ ይሁን። ኢየሱስ ያድናል። ሃሌሉያ። እኔ ሁል ጊዜ ለሰዎች ህይወቴን አካፍላለሁ። ምክንያቱም እኔ ግቤን አውቀዋለሁ። ይሄ የኔ ፍጻሜ እንዳልሆነ አውቃለሁ። የተዘጋጀልኝ በጣም ትልቅ ስፍራ እንዳለ አውቃለሁ። እና አሁን ያለውን ነገር በፍጹም የኔ እንዳልሆነ አውቃለሁ። ኢየሱስ ያድናል። በትንቢት የመጣ ሰው በሁኔታዎች አይቆምም። እስቲ ተናገሩ። በትንቢት መጥቻለሁ፣ በሁኔታዎች አልቆምም በይ እስቲ እህቴ መስዬ፣ እስቲ ተናገሪ። በትንቢት መጥቻለሁ፣ በሁኔታዎች አልቆምም። ሰማይ ስለ እኔ ተናግረዋል።
ምድር ይሄንን ድምፅ ሰምቷል። ኃያላን ይሄን ድምፅ ሰምተዋል። ነገስታቶች ይሄን ትንቢት ሰምተዋል። ሲኦል ይሄንን ድምፅ ሰምቷል። ስለዚህ ሁኔታዎች እኔን ማቆም አይችሉም። እኔ የእግዚአብሔር መልክ ነኝ። እወጣለሁ፣ እሰማራለሁ፣ success አደርጋለሁ። አምላኬ እግዚአብሔር እንደ ኃያል እንደ ጨካኝ ከኔ ጋር ነው። በሉ እስቲ ተናገሩ። ክብር ለኢየሱስ ክርስቶስ ይሁን። ሁኔታዎች እናንተን ማስቆም አይችሉም። እናንተ ከሁኔታ በላይ ናችሁ። ከችግሩ በላይ ናችሁ። ከከበባችሁ ነገር በላይ ናችሁ። ኢየሱስ ክርስቶስ ጌታ ነው። ነገ መልካም ይሆናል። ያልተፈጠሩ ቀናቶቻችሁ ላይ፣ ያልመጡ ሳምንቶቻችሁ ላይ ነው የምተነብየው። ጌታ ኢየሱስ ምስክሬ፣ መልካም ልብ ካገኘው 30፣ 60፣ 100 ፍሬ ያፈራል። እግዚአብሔር የተናገራችሁ ነገር አካል ይለብሳል። በዓይኖቻችሁ የእግዚአብሔርን ማዳን በኢየሱስ ስም ታያላችሁ። እመኑኝ፣ መንፈስ ቅዱስ ጌታ እግዚአብሔር ታላቅን ነገር በመካከላችን ያደርጋል። አሜን አሜን። ቶሎ በሉ፣ share አድርጉልኝ። ልወስዳችሁ ነው፣ ወደ atmosphere ኡ ልወስዳችሁ ነው። Prophet ጆሲ፣ are you sure እዚህ ውስጥ ነው የምትኖረው ትሉኛላችሁ። Yes, I am sure፣ እዚህ ውስጥ ነው የምኖረው። ከዛ የኔን ጌታ ታከብሩታላችሁ። ሁኔታ፣ አጥር፣ ድህነት፣ ጉስቁልና፣ የማይመች atmosphere ሰማያትን በእናንተ ላይ መዝጋት እንደማይችል እኔ ምሳሌ መሆን እችላለሁ። አያችሁ። ስለዚህ ከእንደዚህ አይነት ቦታ ወጥቶ መስበክ ለካ ይቻላል በደንብ። ከእንደዚህ አይነት ቦታ ወጥቶ ለካ መተንበይ ይቻላል በደንብ በደንብ። ከእንደዚህ አይነት ቦታ ወጥቶ ትልቅ ሰው መሆን ይቻላል በደንብ። እኔ ማሳያ ስለሆንኩ ማለት ነው። የኔን ህይወት ካላካፈልኳችሁ ምን ትርጉም አለው? ምን ትርጉም አለው? ወጥቼ ምንም በማያውቅ፣ I know፣ እኛ ኢትዮጵያውያን ሁላችንም የድሃ ቤተሰብ ልጆች ነን። እናቶቻችን በጀርባቸው እንጨት ተሸክመው ገበያ እየሸጡ ነው ያሳደጉን። እንጀራ ጋግረው ሸጠው ነው ያሳደጉን። ክብር ለመንፈስ ቅዱስ ይሁን። አያችሁ፣ ምንም ማለት አይደለም፣ ግን ይሄ መታወቂያችን ሊሆን አይችልም። እግዚአብሔር ምንም ጅማሬያችን ታናሽ ቢሆን ፍጻሜያችን ግን እየበዛ እንደሚሄድ፣ እያደገ እየጨመረ እንደሚሄድ እግዚአብሔር ነግሮናል። እግዚአብሔር ደግሞ ሁል ጊዜ በቃሉ ምንድን ነው? ታማኝ ነው። ታማኝ ነው። እስኪ የኔ ነገር ይበዛል በሉ። እንደ ቃሉ ይበዛል። ሁኔታ አይዘኝም፣ atmosphere አይዘኝም። አያችሁ፣ ይቻላል። አሁን ካላችሁበት ቦታ ወጥታችሁ ፕሮፌሰር መሆን ይቻላል። ዶክተር መሆን ይቻላል። የአገር መሪ መሆን ይቻላል። እስቲ እችላለሁ በሉ። ይቻላል። የሆነ ዘመን ላይ ኃይሌ ገብረስላሴ የተናገረው ቃል ነው አይደል? ግን መጽሐፍ ቅዱስ ላይ ነው። ይቻላል፣ ይቻላል። ትላልቅ መሪ መሆን። ኔልሰን ማንዴላ እኮ እረኛ ነበረ። ከእረኝነት ስፍራ ተነስቶ ነው መሪ የሆነው። አያችሁ፣ ትላልቅ የ business revolution ን ያስነሱ፣ ትላልቅ empire የገነቡ ሰዎች ከተራ ስፍራ፣ ከሊስትሮ ስፍራ የተነሱ ሰዎች ናቸው። ስለዚህ አሁን በተለያየ profession ውስጥ ልትሆኑ ትችላላችሁ። Graduate አድርጋችሁ ስራ አልባ ልትሆኑ ትችላላችሁ። ትዳር ይዛችሁ ልጅ ላይኖራችሁ ይችላል። Graduate ዲግሪ ይዘህ፣ ማስተርስ ይዘህ ስራ አልባ ሆነህ እጅን አጣምረህ መንደር ተቀምጠህ ሊሆን ይችላል። No፣ ያለህን ነገር መጀመሪያ accept አድርገው። ከዛ በኋላ እግዚአብሔር ባንተ የሆነ ትልቅ empire ሊገነባ እንደሚችል እመን። አንተ ተራ ሰው እንዳልሆንክ accept አድርግ። እንደምትነሳ፣ እንደምትሰራ፣ መለወጥ እንደምትችል፣ nation ሊከተል እንደሚችል እመን። ለራስህ ትልቅ image ይኑርህ። ለራስሽ ትልቅ ስዕል ይኑርሽ። ኢየሱስ ክርስቶስ ጌታ ነው። ስለዚህ አንተን የሚጠብቅ፣ የሚናፍቅ፣ ያንተን መገለጥ የሚጠባበቅ የሆነ ትውልድ እንዳለ እመን። ክርስቶስ ኢየሱስ በአንተ ትልቅን ነገር ሊያደርግ እንደሚችል እመን። እመነኝ። ከዛ በኋላ atmosphere ይቀየራል። So እንሂድ እንሂድ። ከዛ ተመልሼ ወደ መኪናዬ መጥቼ አገለግላችኋለሁ። ስለዚህ እንውጣ አይደለ? ልውሰዳችሁ። ይቻላል። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ፣ praise the Lord። ኢየሱስ ያድናል። እወዳችኋለሁ። I love you so much። ሁላችሁንም በጣም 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 አድርጌ ነው የምወዳችሁ። ደግሞ ታውቃላችሁ ምን ያህል እንደምወዳችሁ፣ ለእናንተ ያለኝንም ልብ ታውቃላችሁ። ጌታ ኢየሱስ የተባረከ ይሁን። ቀጥታ ወደ ቦታው ልወስዳችሁ ነው። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። ኢየሱስ በዚያ አለ። ላባ ዲካማ ሶብራ ላቦ ዲቫኒያሎስ። አባቴ ስምህ ይባረክ። መንፈስ ቅዱስ አመሰግንሃለሁ። የመኪና ቁልፍ ረስቼ ነው፣ sorry። መኪና መቆለፍ አለብኝ ለደህንነት ሲባል። So አሁን ካለሁበት ቦታ ቀጥታ ከሩቅ አንድ view አሳያችኋለሁ። አንዱን view፣ አንዱን side view አሳያችኋለሁ። So ከዛ በኋላ እየተንቀሳቀስኩኝ አሳያችኋለሁ። So ነገ ምን ይሆናል? እስቲ ከኔ ጋር confess አድርጉ፣ ከኔ ጋር ተናገሩ። ነገ ምን ይሆናል እያልኩ ነው። ነገ መልካም ይሆናል። ጅማሬ ምንም ታናሽ ቢሆን ፍጻሜ ግን ምን ይላል? ይበዛል። እግዚአብሔር እንደ ኃያልና እንደ ጨካኝ ከማ ጋር ነው? ከኔ ጋር ነው። So እንቀጥል ጉዞ። ፋሪስ እንዳውም እዛ ፊት ለፊት ላይ አለ። በጣም የሚገርም ነው። ልጄ ማለት ነው። ጀምሬያለሁ። ተመልከቱ፣ ተመልከቱ። ምን ይታያችኋል? እስቲ እየጻፋችሁልኝ። የጦር ሰራዊት ካምፕ ውስጥ ነው የምኖረው። የጦር ሰራዊት ካምፕ ነው። እዩት፣ ቤቱን እዩት፣ እንዴት እንደፈራረሰ፣ እንዴት እንደፈራረሰ፣ እንዴት እንደፈራረሰ። Okay፣ አሁን ቀጥያለሁ። በጣም በሚገርም ሁኔታ የምኖርበት ቤት ምን እንደሚመስል አሳያችኋለሁ። ግን ከዚህ ከፈራረሰ ቤት ውስጥ ወጥቶ ነብይ መሆን ይቻላል። ፕሮፌሰር መሆን ይቻላል። ዶክተር መሆን ይቻላል። ትልቅ ሰው መሆን ይቻላል። እዩት፣ ምድረ በዳ ነው። የአራዊቶች የቀበሮዎች ቤት ነው የሚመስለው። በደንብ እዩት። ይቻላል። እመኑት። እግዚአብሔር ይታመናል። ቆርቆሮ ቤቶች ናቸው። ከዚህ በፊት ትላልቅ የጦር ጀነራሎች በደርግ ዘመን ይኖሩበት የነበረ ቤት ነው። Already ቤቱ ሙሉ ለሙሉ ፈርሷል። እዚህ የፈረሰ ቤት ውስጥ ነው የምንኖረው። ምንም አይነት የ washroom የለውም፣ መቀመጫ የለውም። ምንም አይነት የሻወር ቦታ የለውም። ልክ እንደ እንትን ጫካ ውስጥ ነው ሰዎች የሚጸዳዱት፣ ጫካ ላይ ነው የሚጸዳዱት። ግን ይሄ የኛ ፍጻሜ አይደለም። እስቲ ተናገሪ፣ ይሄ የኔ ፍጻሜ አይደለም። እግዚአብሔር መልካም ነው። በመከራ ቀን ደግሞ መሸሸጊያ ነው። የጠራኝ እግዚአብሔር ከኔ ጋር ነው። ነቢይ አድርጎ የቀባኝ እግዚአብሔር የታመነ አምላክ ነው። አያችሁ፣ አገሬ በላይ በሰማይ ነው። ከዛ የሚመጣ ተስፋ ያደረግኩት አባት አለኝ። Look at this. Look, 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 look. ፋሬስን እዩት ፊት ለፊት ላይ። He's my boy። ይሄ የኔ ጀግና ልጅ ነው። ፋሬስ ይባላል። የፋሬስ ፍጻሜ አይደለም ይሄ። ፋሬስ ነብይ ነው። ነገ ትልቅ ቦታ የሚደርስ ነው። Look, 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 look. Prophet ጆሲ ከዚህ ነው የሚወጣው። Every day, every night ከዚህ ነው የሚወጣው Prophet ጆሲ። በደንብ እዩ። Look around you, around you. This is ፋሬስ። ሰላም በላቸው።
ሻሎም ሻሎም፣ እንዴት ናችሁ? እግዚአብሔር ብሩካን። አሁን የምታዩት የእኛን ሰፈር ነው።
ይሄ የኛ ፍጻሜ ነው?
አይደለም።
የኛ ፍጻሜ የት ነው?
ሌላ ቦታ።
ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። Look, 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 look. ተመልከቱ በደንብ። Look, this is my home. እሺ፣ this is my home. This is my home. ይሄ የኔ ቤት ነው። እሺ፣ this is my home. ይሄ የኔ ቤት ነው። የማመልከው ጌታ ምስክሬ ነው የምነግራችሁ። This is my home. ይሄ ግን የኔ ፍጻሜ አይደለም። This is my home. This is my home. ልጄ ናት፣ ቡርቴ ትባላለች። ወደ ቤት ገባሁኝ። እንደ kitchen የምንጠቀመው ይሄን ነው። Look, look, look. ይሄ ዋናው ቤት ነው፣ ሳሎኑ ነው። ብዙ ጊዜ ከዚህ ሳገለግል አይታችሁኛል። እዚህ ጋር አቢጌል አለች። ሰላም ቢያቸው አቢጌ።
ሰላም ሰላም ለእናንተ ይሁን።
ኢየሱስ ያድናል። This is my home. ያ መኝታ ቤቱ ነው። ይሄ መኝታ ቤቱ ነው። ተመልከቱ፣ ተመልከቱ፣ ተመልከቱ በደንብ። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ክርስቶስ ትላንትና ዛሬ እስከ ለዘላለም ድረስ ሕያው ነው። ወጥቻለሁ ወደ ውጪ፣ ወጥቻለሁ ወደ ውጪ። This is my home. በደንብ እሺ። ሁኔታችሁን አይታችሁ ተስፋ እንዳትቆርጡ። እግዚአብሔር ይታመናል። እግዚአብሔር መልካም አምላክ ነው። እናንተ ከዚህ ትበልጣላችሁ። ይኸው በዚህ በኩል እዩት። ይሄ የኔ ቤት ነው። አያችሁት? የፈረሰ። Okay። ይሄ the other side. ይሄኛው በጀርባው በኩል ነው። The other side. ይሄ ግድግዳው፣ ሙሉ ግድግዳው የፈረሰው ማለት ነው። This is my home. Okay። ወደ ሽንት ቤት ልውሰዳችሁ። ከቤቱ የተወሰነ መንገድ፣ የተወሰነ መንገድ Look፣ ተመልከቱት። This is ተመልከቱት፣ ይሄን ጫካ ተመልከቱት፣ ጫካውን ተመልከቱት፣ ጫካውን ይታያል። Comment አይታየኝም። ቶሎ ቶሎ ጻፉልኝ፣ ጻፉልኝ፣ ቶሎ በሉ፣ ቶሎ ጻፉልኝ። አይታየኝም comment። አያችሁት? ይሄ የፈረሰው ይታያችኋል። ቶሎ ጻፉልኝ፣ comment ጻፉ፣ ፍጠኑ፣ ጻፉልኝ፣ comment ጻፉ፣ ቶሎ ቶሎ። Okay። ይታያችኋል በደንብ? እየጻፋችሁልኝ አይደለም። Comment አይታየኝም። ሃሌሉያ! ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። Thank you, Jesus. Thank you, Jesus. Thank you, Jesus. Comment አይታየኝም። Comment አይታየኝም። ቶሎ ቶሎ ብትጽፉልኝ መልካም ነው። ይታያችኋል? ድምጼ ይሰማል ወይስ ተቋረጠባችሁ ቪዲዮ? ይታያችኋል? በደንብ ይታያችኋል? Comment ጻፉልኝ የሚታያችሁ ከሆነ። Lord Jesus እናመሰግናለን። Lord Jesus እናመሰግናለን። እስኪ comment ጻፉልኝ። Okay፣ ኢየሱስ ያድናል። Okay, thank you, Jesus. Thank you, Jesus. ሃሌሉያ። ቶሎ ቶሎ comment ጻፉልኝ የሚሰማችሁ ከሆነ። ኢየሱስ ክርስቶስ ጌታ ነው። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ይሁን። Comment አይታየኝም። ከጻፋችሁልኝ ቶሎ ቶሎ ጻፉልኝ። Thank you, Jesus. Thank you, Jesus. Thank you, Jesus. ይሄ የኔ ፍጻሜ አይደለም። አሜን፣ አሜን፣ አሜን። የጠራኝ እግዚአብሔር ከኔ ጋር ነው። ጌታ መንፈስ ቅዱስ አብሮኝ አለ። የልዑል እግዚአብሔር መንፈስ በእኔ ላይ ተገልጦ ይሰራል። እግዚአብሔር የትውልድን ቀንበር ይሰብራል፣ ትውልድን ነፃ ያወጣል። የሰማይ አምላክ እግዚአብሔር፣ ሃሌሉያ። ላካዲና ማሶብራ ላቦ ዲቫኒያሎስ። Thank you, Jesus. Thank you, Holy Spirit. ቶሎ በሉ። Comment አይታየኝም። ስለዚህ እንዳገለግላችሁ comment ብትጽፉልኝ ቀጥታ ወደ እናንተ አገልግሎት ልግባ፣ ወደ አገልግሎት እንድገባ ማለት ነው። ላኒካማ ሶብራዲናሴ ተቋርጦ ከሆነ አላቅም። ምንም አይነት ምልክት ስለማይሰጠኝ ነው። የተወደዳችሁ አባቴ ብሩካን፣ ምልክት ብትሰጡኝ ጥሩ ነበር ለኔ። ምልክት ስጡኝ። ምንም አይነት ምልክት ነው ወደ እኔ የማይመጣው።
ክብር ለኢየሱስ ይሁን። Thank you, Jesus. Thank you, Jesus. I think connection ኑ ደካማ ሲሆን ይመስለኛል comment ወደኛ የማይመጣው። So anyways እግዚአብሔር አምላክ የተባረከ ይሁን። እግዚአብሔር ያበረታችኋል፣ እግዚአብሔር ያቆማችኋል። እነሆ ነገ መልካም ይሆናል። እግዚአብሔር ለልጆቼ ሰማያትን እከፍታለሁ፣ የምሕረት እጆቼን እዘረጋለሁ፣ ቀንበርን እሰብራለሁ ብሎኛል። መንፈስ ቅዱስ ጌታ እግዚአብሔር በእያንዳንዱ ጉዳያችሁ ላይ ጣልቃ ይገባል። አምነዋለሁ የአባቴን መንፈስ። በረሃብ ዘመን፣ በመከራ ዘመን እናት 9 ወር ሁሉ በማኅፀን ተሸክማ አምጣ የወለደችው ልጇን ቀቅላ በምትበላበት ጊዜ ያ የተቀባ የእግዚአብሔር ሰው ነቢዩ ኤልሳ እነሆ መልካም ይሆናል አለ። መቼ? ነገ። ምን ይሆናል? መልካም። ለዚህ ነው መጽሐፍ ሲናገር መልካም የምስራችን የሚናገሩ እግሮች በተራራ ራስ ላይ ናቸው ይልና ይሁዳ ሆይ ይላል፣ አጥፊው ፈጽሞ ጠፍቷልና ከእንግዲህ ወዲያ ባንተ ዘንድ አያልፍምና ተነስተህ በዓላቶችን አድርግ፣ ስለቶችን ደግሞ ክፈል ይላል። ጌታ ኢየሱስ የተባረከ ይሁን። ስለዚህ አሁን ያላችሁበት ሁኔታ atmosphere ኡ በፍጹም እናንተን never give up። ያላችሁን ነገር accept አድርጉ። ያላችሁን ነገር ተቀበሉ። ጌታ ኢየሱስ የተባረከ ይሁን። ይሄ ያላቸውን ነገር accept የማያደርጉ ሰዎች ናቸው ሁል ጊዜ ተስፋ መቁረጥ ውስጥ የሚገቡት። ስለዚህ never give up። የጠራህ እግዚአብሔር የታመነ ነው። አያችሁ፣ አንተ ታናሽ መንጋ ይልና አትፍራ፣ አንተ ታናሽ መንጋ። ለምን? እግዚአብሔር መንግስትን አዘጋጅቶልሃልና። እግዚአብሔር አምላክ ታናሽ መንጋ እንደሆነን ያውቃል። ስለዚህ ፍርሃታችንን ያውቃል፣ ስጋታችንን፣ ጭንቀታችንን እግዚአብሔር ያውቃል። ስለዚህ እግዚአብሔር ምን መንግስትን አዘጋጅቶልሃልና ምን አትበል፣ አትፍራ። ለምን? የተዘጋጀ መንግስት አለ፣ የተዘጋጀ ህይወት አለ፣ የሚበዛ የሚጨምር የተትረፈረፈ ህይወት አለ። ስለዚህ የሰማይ አምላክ እግዚአብሔር መንግስትን አዘጋጅቶልሃልና አንተ ታናሽ መንጋ ምን አትፍራ ይላል። ኢየሱስ ክርስቶስ ጌታ ነው። አባቴ አለቃዬ መንፈስ ቅዱስ በናዝሬቱ ጌታ በኢየሱስ ስም። Hello። ሰላም ነው ወንድሜ፣ እንዴት ነህ? ይሰማል? Live ላይ እየተከታተልከኝ ነው? እናንተ ጋር የተቋረጠ ነገር የለም? ቀጥሏል?
ቀጥሏል። ይሰማል፣ ይታያል።
ይታያል። Okay። እኔ ጋር ግን ምንም አይነት ምልክት አይሰጠኝም። ስለዚህ አገልግሎቴን ዝም ብዬ ብቀጥል ህዝብ ይሰማል?
አዎ ይሰማል።
ኢየሱስ ጌታ ነው። ዘመን ይባረክ። አባት ሆይ በኢየሱስ ስም በነገር ሁሉ ወንድሜን እንድትረዳው እጅ ክብር፣ እሳት፣ መንፈስ በሱ ላይ እንዲሆን ጸልያለሁ።
አሜን።
ቀንበር ሁሉ ከዘመን ላይ ተሰበረ ይሁን።
አሜን።
እስራቶች ይበጣጠሱ።
አሜን።
የትኛውም የእርግማን ጽዋ በኢየሱስ ስም የተደፋ ይሁን። የአስጨናቂዎች ዘንግ ካንተ ላይ ይሰበር።
አሜን።
በኢየሱስ ስም ዘንግ ይሰበር። ማጋዲካ ማሶብራ ላቦ ዲቫኒያ ይሰበር። In the name okay፣ ተቋርጧል ስልኩ። In Jesus mighty name። አንተ ታናሽ መንጋ ይላል እግዚአብሔር መንግስትን አዘጋጅቶልሃልና አትፍራ። አያችሁ፣ ጅማሬ ምንም ታናሽ ቢሆን ፍጻሜ ግን እየበዛ ይሄዳል። ስለዚህ ከእንደዚህ አይነት ቦታ፣ ከማይመች ከፈራረሰ ቤት ውስጥ፣ በስነ ስርዓት washroom በሌለበት፣ መቀመጫ ሻወር በሌለበት ቤት ውስጥ እየኖሩ ነብይ መሆን ይቻላል? ይቻላል። ትልቅ ሰው መሆን ይቻላል ወይ? ይቻላል። ፕሮፌሰር መሆን፣ ኢንጂነር መሆን፣ ዶክተር መሆን፣ lawyer መሆን፣ መሪ መሆን፣ ትላልቅ ነጋዴ፣ የተሳካለት ሰው መሆን ይቻላል። ኢየሱስ ክርስቶስ ጌታ ነው። ስለዚህ ሁኔታችሁን በመጀመሪያ ደረጃ አትጥሉት። ከሁኔታው ጋር አሁን አጠገባችሁ ዙሪያችሁ ካለው ነገር ጋር fight አታድርጉ። ነገርየውን accept አድርጉት። የዛን ጊዜ ነገርየውን ስታምኑ ስትቀበሉት እግዚአብሔር mind ኣችሁን bright ያደርገዋል። እግዚአብሔር የተሻለ ነገር ከፊታችሁ እንዳለ አይኖቻችሁን ከፍቶ እግዚአብሔር አምላክ ያመለክታችኋል። የዛን ጊዜ የከበባችሁ ከበባ፣ የትኛውም ጨለማ፣ አለመሳካት ቢሆን፣ አትችልም የሚል ንግግር፣ ሰይጣናዊ የሆነ አዋጅ ቢሆን ከአንቺና ከዘሮችሽ ላይ ምን ይላል? ይሰበራል። ኢየሱስ ያድናል። ይሰበራል። ማላዲካ ማሶብራሃዲያኖስ። Hello።
Hello።
አቤት፣ ሰላም ላንቺ ይሁን።
አሜን አሜን። ሰላም ይብዛልህ አባቴ።
አባት ሆይ በኢየሱስ ስም ለእህቴ ጸልያለሁ።
አሜን።
ቀንበር ሁሉ ይሰበር፣ እስራቶች ይበጣጠሱ።
አሜን። አሜን።
አሁን የከበበሽ የትኛውም ከበባ ከዘመንሽ ላይ የተነሳ ይሁን።
አሜን።
ድግምታቸው ይፍረስ፣ መተታቸው ይፍረስ፣ አስማታቸው ይፍረስ።
አሜን አሜን። አሜን።
በአንቺ ላይ የተሰራ መሳሪያ ተብሎ እንደተጻፈ የተሰራ መሳሪያ አያለው ሲፈርስ።
ኡህ ኢየሱስ።
ላጋዲ አማሶ ብራዲያኖ ሳካባያ አንድ ስላሽ እንዳትሄጂ፣ በአንቺ ላይ የተደረገ ድግምት ነው ማየው። Success እንዳታረጊ ደጆችሽን የዘጋ፣ በረከትሽን የያዘ ክፉ ንግግር፣ ክፉ ድግምት፣ ክፉ ሟርት፣ ክፉ አስማት እግዚአብሔር አምላክ ሰበርኩት ይለኛል።
አሜን።
በኢየሱስ ስም ተሰበረ።
አሜን።
በኢየሱስ ስም ተሰበረ።
አሜን።
እስቲ እነሳለሁ እገባለሁ በይ።
እነሳለሁ እገባለሁ።
እነሳለሁ ወርሳለሁ በይ።
እነሳለሁ ወርሳለሁ።
በኢየሱስ ስም አልቆምም በይ።
በኢየሱስ ስም ውይ
አልቆምም በይ።
አልቆምም።
አልያዝም፣
አልያዝም።
አልገደብም፣
ኢየሱስ
አልገደብም በይ።
አልገደብም በኢየሱስ።
እሄዳለሁ በይ።
እሄዳለሁ።
ተረኛ ነኝ በይ።
ተረኛ ነኝ።
ዘመን መጥቶልኛል በይ።
ዘመን መጥቶልኛል።
በኢየሱስ ስም ለቤትሽ፣ ለአንቺ፣ ለዘሮችሽ የሰማይ አምላክ እግዚአብሔር የጽድቅን ፀሐይ ሲያወጣ ያለው የትኛውም የእርግማን ጽዋ ተደፋ።
አሜን። አሜን።
በኢየሱስ ስም የእርግማን ጽዋ ተደፋ።
አሜን።
ከአለት ንቃቃት ከገደል መሸሸጊያ መውጣት ሆነልሽ።
አሜን። አሜን።
ምርኮሽ ሁሉ ተመለሰ።
አሜን።
ላዲና ማሶብራሃዲያኖ ሳካባር ዴኔ ሰክሬሌ ቬንዶስ። የትኛውም ዘር ውስጥ የሚሰራ አውሬ፣ ትዳር የሚመታ፣ በረከትን የሰለበ፣ በሮችን የዘጋ ጨለማ፣ በአባትሽ የዘር ግንድ ውስጥ የሚሰራ ክፉ አሰራር ሁሉ በኢየሱስ ስም የተነቀለ ይሁን።
አሜን።
በኢየሱስ ስም የተነቀለ ይሁን።
አሜን።
በኢየሱስ ስም የተነቀለ ይሁን።
አሜን።
እግዚአብሔር አምላክ ባዶ ነገሯን እሞላለሁ ይለኛል።
አሜን። አሜን።
Live ላይ ያየሽ ነው።
Live እያየሁህ ነው።
አይተሻል አይደል? ምኖርበትን አካባቢ ከዚህ ቦታ ተነስቶ ነቢይ መሆን ይቻላል።
አየሁት። ኧረ በስመ አብ።
ከዚህ ቦታ ተነስቶ ትልቅ ሰው መሆን ይቻላል።
ኡህ ኢየሱስ።
ሁኔታ matter እንደማያረግ፣ ሁኔታ እኛን መያዝ እንደማይችል ተረዳሽ?
አዎ።
ዛሬ በኢየሱስ ስም የእምነት መንፈስ በልብሽ ይግባ።
አሜን።
ይቻላል የሚል መንፈስ ያግኝሽ።
አሜን።
እኔ ተራ ሰው አይደለሁም giant ነኝ የሚል መንፈስ ይግባብሽ።
አሜን።
አንዱ እኮ ዳዊት ጎልያድን እንዲገጥም ያደረገው ዳዊት የእሱ አምላክ ማን እንደሆነ ስለገባው ነው።
እውነት ነው።
እረኝነት ቦታውን ያንን እኮ ማለት ዳዊት እኮ የከብት ጭራ ተከትሎ የሚሄድ ሰው ነው። ዳዊት ሁኔታን አይቶ በሁኔታው ራሱን ቢመዝን ኖሮ ከጎልያድ ጋር ለመጋጠም አይደለም ወደዛ ስፍራ የመሄድ ብቃትም ችሎታም አይኖረውም ነበረ።
እውነት።
ትላንትና ግን ከአንበሳና ከድብ የታደገው እግዚአብሔር፣ ትላንት የረዳው እግዚአብሔር፣ የቀባው እግዚአብሔር፣ የጠራው እግዚአብሔር ዛሬ ዳዊት ምንም እረኛ ቢሆን ነገ የእስራኤል የዕብራውያን የኪዳን ሕዝብ ንጉሥ እንደሚሆን ዳዊት ያውቅ ነበር። አምባይቱን ጽዮን እንደሚሰጠው ያውቅ ነበረ። ሃሌሉያ! ኢየሱስ ያድናል።
አሜን።
ሪክ አንዴኖ ሲላ ማንዶርዲ በአባይ ከመሲላ ሊባባባይታ ኑር በሺላ ማሱሪ በአዲያኖ ሳካባያ ባይ ከማሼ ከንዶሴ ከባያ ባርቶኖሞሴ። በጌታ በኢየሱስ ምን አያለው? በመንፈሴ ጥቁር እባብ ክንፍ ያለው የሚበር እባብ ያለው፣ በዘር ውስጥ ያሉትን የሚገድል፣ በሽተኛ ያደረገ፣ አለመሳካት ያደረገ፣ ደጆችን የዘጋ የሰማይ አምላክ እግዚአብሔር ሰበርኩት ይለኛል።
አሜን።
በኢየሱስ ስም ተሰበረ።
አሜን።
በኢየሱስ ስም ተሰበረ።
አሜን።
ውይ ኢየሱስ ያድናል። ከዚህ በኋላ የአመፃ ልጅ በኢየሱስ ስም ጨለማን አይጨምርብሽም።
አሜን።
በኢየሱስ ስም በሽታን አያመጣብሽም።
አሜን።
በኢየሱስ ስም በሮችሽን አይዘጋብሽም።
አሜን።
ከዚህ በኋላ ትሰማሪያለሽ።
አሜን።
የረገጥሽውን ትወርሻለሽ።
አሜን።
የሚገድል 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 ጥቁር እባብ ክንፍ ያለው የሚበር መንፈሳዊ ዓለም ላይ እውቅና የተሰጠው በአባቴ ዘር ግንድ ውስጥ ማን ነው? ኃይሌ ማን ነው?
ኃይሌ አያቴ ነው።
ኃይሌ ያንቺ ሀያት ነው።
አዎ።
ኢየሱስ ያድናል። ዘር ውስጥ የሚሰራ ነገርኩሽ እኮ፣ በጌታ በኢየሱስ ስም ከዚህ ቀን ጀምሮ ጨለማ ተሰበረ።
አሜን።
በኢየሱስ ስም ተገለበጠ።
አሜን።
በኢየሱስ ስም ፈረሰ።
አሜን።
የዜማ ጊዜ ላንቺ ሆነ።
አሜን።
እነሆ መልካም ይሆናል ብለኸኛል አባቴ አለቃዬ ንጉሴ። በኢየሱስ ስም በቤቷ ላይ መልካም ዜና መስማት ይሁንላት።
አሜን።
በኢየሱስ ስም በሰማይ ጠል መረስረስ ይሁንላት።
አሜን።
ደጆች ሁሉ ይከፈቱላት።
አሜን።
እግዚአብሔር ፍቅር ነው። አሜን።
አሜን።
ፍቅር የሚል ስለምሰማ ነው።
አሜን።
እግዚአብሔር ምንድን ነው?
ፍቅር ነው።
ኢየሱስ ያድናል።
አሜን።
ከዚህ ቀን ጀምሮ ደጆች በፊትሽ ተከፍተዋል።
አሜን።
እርግማናቸው ሁሉ ተሰበረ።
አሜን።
ጨለማ በኢየሱስ ፈረሰ።
አሜን።
Name of Jesus ተፈጸመ።
አሜን።
አንቺ ብሩክ ሴት ነሽ። እግዚአብሔር ከአንቺ ጋር ነው።
አሜን።
በኢየሱስም ከዚህ ቀን ጀምሮ ደጆች ሁሉ በፊትሽ ተከፍተዋል።
አሜን።
Name of Jesus ባርኬሻለሁ።
አሜን። ተባረክ።
እግዚአብሔር ከአንቺ ጋር ነው። ተባረኪ የኔ እህት።
ተባረክልኝ። ዘመን ይባረክ።
አሜን። Thank you.
ካለህ ነገር በላይ ቅባት ይወፍርልህ።
አሜን፣ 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 አሜን።
ሁሉ ይከናወንልህ።
አሜን፣ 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 አሜን። ሰይ።
ተባረክልኝ። ተባረክልኝ።
በረሃብ ዘመን፣ በመከራ ዘመን የሶርያ ጦር የኪዳን ሕዝብን ከቦ እያስጨነቀ ባለበት ጊዜ ዕብራውያን ምናልባት እንኳን ወጥተው በነፍሳቸው ተወራርደው ምግብ ፍለጋ ወደ ጎረቤት ሀገር ቢሸሹ የወልደ አዴር ጦር የኪዳን ሕዝብን ወግቶ የሚገልበት atmosphere ነበረ። ከዚህ ነገር የተነሳ ተጨንቀው ግራ ገብቷቸው መሄጃው በጠፋ ጊዜ ነቢዩ ኤልሳ እንደዚህ አለ። የአህያ ጭንቅላት በ50 ብር፣ የዶሮ ኩስ በ5 ብር እየተሸጠ በነበረበት፣ ሰማይ ብረት ምድር ናስ በነበረበት ጊዜ፣ ረሃብ የሰው ልጅን እንደ ቆሎ እየቆላ ትውልድ እየረገፈ በነበረበት ጊዜ እነሆ ነገ መልካም ይሆናል አለ። አባቱ በረሃብ ዘመን ትንቢት ሲተነብይ ያውቃል ኤልሳ። ነቢዩ ኤልያስ እንደተናገረው ዱቄቱ ከማድጋ ዘይቱም ከማሰሮ አላለቀም አልጎደለም ተብሎ እንደተጻፈ የሰማይ አምላክ እግዚአብሔር የሞተን በኤልያስ እጅ ሲያስነሳ ያየው ኤልሳ ነገ አለ መልካም ይሆናል፣ ኢየሱስ ያድናል። የረሃቡ ዘመን፣ የመከራ የጨለማውን ዘመን እግዚአብሔር አሳልፎ እግዚአብሔር ለኪዳን ሕዝብ የጽድቅን ፀሐይ ያወጣል ብሎ ትንቢትን ተናገረ። የዚህን ጊዜ ንጉሡ ተደግፎት የነበረው ሰው እግዚአብሔር የሰማይ መስኮትን እንኳን ቢከፍት ይህ ነገር እንዴት ሊሆን ይችላል አለ። እንግዲያው ስማኝ አለው፣ በእግዚአብሔር ድምፅ ላይ against ሆነሃልና፣ የመጣውን የመለኮትን ድምፅ ተቃውመሃልና ይህ ነገር ሲሆን በዓይኖችህ ታያለህ፣ ነገር ግን አትበላም አለው። ዛሬ እነግራችኋለሁ፣ ከትንቢቱ ጋር የሚስማሙ ሰዎች አሜን ብለው ለሚቀበሉ እግዚአብሔር ሰማያትን ከፍተው በሰማይ ጠል በኢየሱስ ስም ቤታቸውን ያረሰርሳል። ትዳራቸውን፣ ልጆቻቸውን፣ ቤታቸውን በኢየሱስ ስም ያረሰርሳል። ሁኔታውን አይታችሁ ግራ የተጋባችሁ ሰዎች፣ በሁኔታው የተጨነቃችሁ ሰዎች፣ አሁን በተከበባችሁት ከበባ መሄጃ የጠፋችሁ፣ ተስፋ የቆረጣችሁ፣ ነፍሳችሁን ለማጥፋት የተዘጋጃችሁ ሰዎች እነግራችኋለሁ፣ በጌታ በኢየሱስ ስም እግዚአብሔር ሰማያትን በእናንተ ላይ በኢየሱስ ስም ይከፍታል። ደጆች በእናንተ ላይ ይከፈታሉ። የትኛውም ቀንበር ይሰበራል። እስራቶች ይበጣጠሳሉ። የርግማን ጽዋ ከእናንተ ላይ ይደፋል። Success አሳዶ ያገኛችኋል። መረቦቻችሁ በኢየሱስ ስም ማጥመድ ይጀምራሉ። ሃሌሉያ! በዛ በሉቃስ ምዕራፍ 5 ላይ የናዝሬቱ ኢየሱስ ወደ ጴጥሮስ ሲመጣ ጴጥሮስ የሚባል ሰው ሌሊቱን ሙሉ ድካም ብቻ ያተረፈ፣ success ከሱ የራቀ ሰው፣ በዛ ስፍራ ሌሊቱን ሙሉ እንደ ሰው ደክሞ ግን ፍሬ አልባ የሆነ ሰው፣ በተሳካላቸው ማህበረሰቦች መካከል ያልተሳካለት ሰው፣ ያልሆነለት ሰው፣ success የራቀው ሰው ጴጥሮስ። የናዝሬቱ ኢየሱስ ጉድለቱን አይቶ ታንኳይቱን ወደ ጥልቁ ፈቀቅ አድርግልኝ አለው። በታንኳይቱ ላይ ቆሞ የምስራችን ወንጌል ሰበከ፣ ብዙዎችን አጽናና፣ ዕውሮችን አበራ፣ ጉንዱሾችን አዘለለ፣ ለምጻሞችን አነጻ፣ የመንግስቱን ወንጌል ሰበከ። የመናፍስቱን ዓለም መንግስት destroy ካደረገ በኋላ ወደ ጥልቁ ፈቀቅ ብሎ መረቡን በቀኝ በኩል እንዲጥል ለጴጥሮስ ትእዛዝን ሰጠው። ጴጥሮስ ግን እንደዚህ ያለው፣ አቤቱ ሌሊቱን ሙሉ ስንደክም አደርን፣ ነገር ግን አንዳች አሳ ልንይዝ አልቻልንም አለው። ታውቃላችሁ፣ አዋሳ አካባቢ እግዚአብሔር ረድቶኝ ዝም ብዬ አንዳንድ አሳ አጥማጆችን ለማናገር ሞክሬ ነበር። እንደዚሁም ወደ ኬንያ አካባቢ ሞምባሳ እንደዚሁ እድሉን አግኝቼ በቀን አሳ አጥማጆች አሳ የማያጠምዱበት ትልቁ ምክንያታቸው አንድ ነው። ምክንያቱም ሰውየው በፀሐይ ሲደበደብ ወይንም ቆዳው በፀሐይ ሲመታ የዋለው ሰው ሰውነቱ ላብ ስለሚያልበው አሳዎቹ፣ በውሃ ውስጥ ያሉ አሳዎች የሰውየውን የላብ ጠረን በማሽተት ራሳቸውን ከዛ አካባቢ ያርቃሉ። ለምን? አደጋ ጣይ የሆነ አካል እንደመጣባቸው feel ያደርጋሉ። ሁለተኛ የሰውየው ጥላ ልክ በውሃው ላይ ሲያርፍ እዛ አካባቢ ላይ እነሱ ላይ አደጋ ሊጥል የሚችል ጠላት እንደመጣ አውቀው አሳዎቹ ራሳቸውን ይሰውራሉ። ስለዚህ ሰዎች ያላቸው ብቸኛ አማራጭ ሌሊት ፀሐይ ጀንበር ከጠለቀች በኋላ ነው አሳ ለማጥመድ ወደ ሐይቁ ወደ ጥልቁ ባህር ፈቀቅ ብለው profession ኣቸውን አሳቸውን ለማጥመድ መረባቸውን የሚጥሉት። ስለዚህ ጴጥሮስ የቀኑን ሰዓት በድካም ሌሊቱን ሙሉ overnight እንደገና በመስራት ያልተሳካለት የደከመ success አልባ የሆነ ሰው ነበረ።
ምናልባት around የነበሩ ሰዎችን ሁሉ ብታዩቸው ሌሊቱን ሙሉ አሳ በማጥመድ success ያደረጉ የተሳካላቸው፣ ነገር ግን በተሳካላቸው ሰዎች መካከል ያልተሳካለትን ጴጥሮስ አያላችሁ። አያችሁ፣ የትኛውም ነገር ሁል ጊዜ እንደምናገረው ያለ ክርስቶስ ኢየሱስ የትኛውም ድካም ዜሮ በዜሮ ነው የሚጣፋው። Result ኡ ዜሮ ነው የሚሆነው። ሰውየው ክርስቶስን ሳይዝ ያለ ክርስቶስ ነበር የደከመው። ቀኑን ሙሉ ደክመዋል፣ ሌሊቱን ሙሉ ደክመዋል። Success የሚባል የለም። ለምን? Christ በሕይወቱ ስላልነበረ። ኢየሱስ ክርስቶስ ግን ቆሞ በሚያስተምርበት ጊዜ በመገረምና በመደነቅ የክርስቶስን ቃል ወንጌል ይሰማ ነበረ። ከአንደበቱ የሚወጣውን የጸጋውን ቃል እየሰማ ይደነቅ ነበረ። ሰውየው ግን ልቡ ቅን ነው። ኢየሱስ ክርስቶስ ለሚያደርገው መንፈሳዊ አገልግሎት ያለውን ነገር ከመስጠት ያልተቆጠበ ሰው ነው። ሌሊቱን ሙሉ ያልተሳካለት የደከመ ሰው ነው። ባልተሳካለት ነገር አጉረምርሞ ወደ ቤቱ መሄድ ሲገባው፣ ነገር ግን የኢየሱስን የወንጌል ቃል ለመስማት ልቡን የከፈተ ሰው፣ ያለውን ነገር ለወንጌል ለመስጠት የተባበረ ሰው ነበረ። ለመልካም ነገር የተዘረጋ ሰው ነበረ። ኢየሱስ ክርስቶስ ያድናል። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ግን ያስተምር ስለነበረ ከኢየሱስ አንደበት የሚወጡ ቃሎችን እየሰማ፣ እግዚአብሔር አምላክ የሚያስተምረውን ያንን የምስራች ወንጌል እየሰማ ልቡ ይቃጠልና ልቡ ይነድ ነበረ። ከዛ ኢየሱስ ክርስቶስ ወደ እሱ ዞር አለና መረብን ወደ ቀኝ ጣል አለው። ጴጥሮስ እንደዚህ አለው፣ አቤቱ ሌሊቱን ሙሉ ስንደክም አድረናል፣ ነገር ግን መረቦቼን በቃልህ እጥላለሁ። በቃልህ። Already ከመረቦቹ በፊት፣ ጴጥሮስ መረቦቹን ከመጣሉ በፊት ከኢየሱስ አንደበት ሲወጡ የነበሩ ቃሎችን ሰምቷል። ያ የሕይወት ቃል ነው። ያ የሚፈጥር ቃል ነው። ያ የሚያድን ቃል ነው። ያ የሌለን ነገር ካለመኖር ወደ መኖር ማምጣት የሚችል ቃል እንደሆነ ጴጥሮስ በልቡ እምነት ሞልቶ ነበረ። ኢየሱስ ክርስቶስ ያድናል። ሃሌሉያ። በተሳካላቸው መካከል ያልተሳካለት ጴጥሮስ በኢየሱስ ክርስቶስ ቃል መረቦቹን ወደ ጥልቁ ጣለ፣ መረቦቹ እስኪቀደዱ ድረስ። ሃሌሉያ። ጓደኞቹን ጠቅሶ እርዳታ እስኪሻ ድረስ እግዚአብሔር ሌሊቱን ሙሉ ተፈልገው የታጡ አሳዎች በኢየሱስ የቃል ጉልበት ከያሉበት ስፍራ ተስበው ወደ መረቡ እንደገቡ ዛሬ እንደ እግዚአብሔር ነቢይ እናገርባችኋለሁ። በናዝሬቱ ጌታ በኢየሱስ ስም ፈልጋችሁ ያጣችሁት በረከት ቢሆን፣ ሰላም ቢሆን፣ ጤንነት ቢሆን፣ ከፍታ ቢሆን፣ ትምህርት ቢሆን፣ ዲግሪ ማስተርስ ቢሆን፣ ትዳር ቢሆን፣ ልጅ ቢሆን፣ relationship ቢሆን፣ የትኛውም የ prosperity ነገር ቢሆን በኢየሱስ ስም ፈልገው ያገኛችኋል። Because የሰማይ አምላክ እግዚአብሔር ነገ መልካም ይሆናል በላቸው ብሎኛል። ለልጆቼ ጽድቅን ፀሐይ አወጣለሁ። በተሳካላቸው መካከል ያልተሳካለት ጴጥሮስ በኢየሱስ ቃል ታምኖ መረቦቹን በእምነት እንደጣለ፣ መረቦቹ ማጥመድ እንደጀመሩ፣ የኢየሱስን የጸጋ ቃል ሰምተው ከተደበቁበት ስፍራ አሳዎች ሁሉ ተሰማርተው መጥተው ጴጥሮስ ጓደኞቹ ለእርዳታ ተጣቅሶ እስኪጠራ ድረስ፣ መረቡ እስኪቀደድ እግዚአብሔር አምላክ መረቦቹን በአሳ እንደሞላ የእናንተ የሆነ ነገር ሁሉ በምትፈልጉት ነገር በጌታ በኢየሱስ ሞላ። ይሄ ሳምንት የበረከት ሳምንታችሁ ነው። የመትረፍረፍ ሳምንት ነው። የማጥመድ ሳምንታችሁ ነው። የምትቀበሉበት ሳምንት ነው። ደጆች የሚከፈቱበት ሳምንት ነው። በኢየሱስ ስም ሆነላችሁ። በኢየሱስ ስም ተሳካላችሁ። በኢየሱስ ስም በር ተከፈተላችሁ። የትኛውም ጭንገፋ ከዘመናችሁ ላይ ይሰበር። አለመሳካት ይሰበር። ሟርት ይሰበር። ድግምት ይሰበር። አቴቴ ይሰበር። ጠቋር ይሰበር። ቦሮንትቻ ወሰንጋላ ይሰበር በኢየሱስ ስም። መሰማራት ይሁን። አብ ያልተከለው የትኛውም ከክፉ ዓለም ወደ እናንተ የተተከለ ጨለማ በኢየሱስ ስም ከዘመናችሁ ላይ ይነሳ፣ ከቤታችሁ ላይ ይነሳ፣ ከትዳራችሁ ይነሳ፣ ከማህፀን። ኦ ኢየሱስ አመሰግናለሁ። ምን እንደሆነ ልንገራችሁ። እህታችን እስራኤል አገር video call ደውላልኝ surgery ተሰርተሽ ከኢጢው ከነ ማህፀንሽ ነው መውጣት ያለብሽ ተባለች። እስራኤል አገር፣ በደንብ ስሙኝ። ለእናንተ እምነት እንዲሆን ነው ይሄን የምናገረው። ኢጢ በጣም ኢጢው ትልቅ ስለሆነ ኢጢውን ብቻ ማውጣት ስለማንችል ከነ ማህፀንሽ ጭምር ነው ኢጢው መወገድ ያለበት። Already ኢጢው ወደ ካንሰር ተቀይሯል ተባለች። እግዚአብሔር አምላክ እንደሚያድናት አምና already ቀጠሮ ተቀጥራ ነበረ። ልክ ቀጠሮ ሲደርስ ግን ፍርሃት ፍርሃት አለኝና Prophet ጆሲ ወደ ቀጠሮ ለመሄድ surgery ለመሰራት ማህፀኔን ከነ ኢጢው ለማስወጣት ፈቃደኛ አልነበርኩም። የኔ ጌታ ያድነኛል፣ የ Prophet ጆሲ አምላክ የኔ አምላክ ነው ብዬ ጸለይኩኝ። የሰማይ አምላክ እግዚአብሔር ባንተ አልፎ እንደሚሰራ አምናለሁ። ነቢይ ጆሲ ጸልይልኝ፣ እኔ እፈወሳለሁ ከኢጢ በሽታ አለችኝ። እሺ አልኩኝ። Last week ነው የምነግራችሁ። ጸለይኩላት በእምነት።
ያንን ውሃ የተጸለየበትን ይዛ ውሃውን ጠጣች። የሰማይ አምላክ እግዚአብሔር ራእይ አሳየኝ። Already እጢው ከሷ ውስጥ ቀልጦ ሲወጣ ተመለከትኩኝ። ያንን መገለጥ ነገርኳት። እስራኤል ሀገር ነው ያለችው። Video call ትደውላለች፣ ትመሰክርላችኋለች። የሰማይ አምላክ እግዚአብሔር ውሃውን ከጠጣች በኋላ በ next morning ላይ ልክ እንደ ምጥ ስትነግረኝ ስትመሰክር እንደዛ እንደ ምጥ አለች። ልክ ልጅ እንደምትወልድ ሴት እንደ ምጥ ያ እጢ ከውስጤ ተበጣጥሶ ወልቆ ወጣ። የሰማይ አምላክ እግዚአብሔር ፈወሰኝ አለች። ማን ክብሩን ይውሰድ? ክብሩን የሰማይ አምላክ እግዚአብሔር ይውሰድ። የደረሰልሽ፣ የታደገሽ፣ ነፃ ያወጣሽ የሰማይ አምላክ እግዚአብሔር ነው። ክብሩን የሰማይ አምላክ እግዚአብሔር ይውሰድ። እድለኛ ሴት ነሽ፣ እግዚአብሔር እንኳን ታደገሽ ብዬ ስልኩን ዘጋሁት። ዛሬም ነግራችኋለሁ፣ በየትኛውም እስራት ውስጥ ያላችሁ፣ በየትኛውም ሸለቆ፣ በእርግማን ሸለቆ፣ በበሽታ ሸለቆ፣ አለመሳካት ሸለቆ ውስጥ ያላችሁ፣ ጭንገፋ ሸለቆ ውስጥ ያላችሁ፣ በጌታ በኢየሱስም የሰማይ አምላክ እግዚአብሔር የጭንገፋን መንፈስ ከእናንተና ከዘሮቻችሁ ላይ በኢየሱስም ይሰብረዋል። በኢየሱስም ይሰብረዋል። በኢየሱስም ይሰብረዋል። Thank you Jesus፣ ሃሌሉያ። በኢየሱስም ይሰብረዋል። ማህበረሰብ አንቅሮ የተፋቸው ለምጻም የተባሉ ሕግ ያገለላቸው አራት ለምጻሞች እዚህም ተቀምጠን ሞት ነው፣ ሶርያ መንደር ገብተንም ሞት ነው። ወይ በሕይወት ካኖሩ እንኖራለን፣ በረሃብ ከመሞት መቼም ሄዶ በሰው እጅ መሞት ይሻላል። ስለዚህ በረሃብ ከምንጠፋ ይልቅ ኪዳን የሌለው ሕዝብ መካከል፣ ሶርያውያን መካከል እንግባ ብለው በዛች ሌሊት የነቢዩ ቃል እንዲፈጸም፣ አካል እንዲለብስ፣ እግዚአብሔር የተናገረው ነገር እንዲሆን፣ የተትረፈረፈ ነገር በኪዳን ሕዝብ መካከል እንዲፈጸም እነዚህ ሰዎች ለትንቢት ማስፈጸም እግሮቻቸውን አንስተው ወደ ሶርያውያን ከተማ ጉዞ ጀመሩ። ግን መጽሐፍ ሲናገር ለሶርያውያን የኪዳን ሕዝቦች የግብፅንና የሌላ ጠላቶችን ገዝተውብን መጥተዋል የሚል የብዙ ሺህ ሰራዊት ሰረገላ፣ ፈረስና ኮቴ ድምፅ አሰምተው መንደራቸውን፣ ንብረታቸውን፣ ሀብታቸውን፣ ፈረሶቻቸውን፣ አህዮቻቸውን፣ ወርቅና ብራቸውን ጥለው እንዲሸሹ አደረጓቸው ይላል መጽሐፍ ሲናገር። እነዚህ የኪዳን ሰዎች ለምጻም ተብለው ሕግ ያገለላቸው፣ ከማህበረሰብ አንቅሮ የተፋቸው፣ በአለት ንቃቃት ውሎና አዳራቸው የነበሩ አራት ሰዎች አንድ ሰው ቤት ገቡ፣ በሉ፣ ጠጡ ይልና ዛሬ የምስራች የመልካም ቀን ነው። ዝም ብለን ይህን ነገር ለራሳችን ብናደርግ በጎ አይደለም፣ መልካም አይደለም። ለንጉሥ ቤተሰብ የሆነውን ነገር ሄደን መናገር አለብን አሉ። ለምን? ነብዩ አስቀድሞ ትንቢት ተናግሯል። እውነት ነው። 9 ወር እናት በማኅፀን ተሸክማ አምጣ የወለደችው ልጇን ከረሃቡ ብርታትና ጉልበት የተነሳ ቀቅላ እየበላች ነው። ትክክል ነው። ሁኔታው ከባድ ነው። ትክክል ነው። ችግር አለ። ትክክል። ረሃብ አለ። ትክክል። Atmosphere ኡ ያስፈራል። ትክክል። የአህያ ጭንቅላት በ50 ብር እየተሸጠ ነው። ትክክል ነው። የዶሮ ኩስ በ5 ብር እየተሸጠ ነው። ትክክል ነው። ነቢይ ባለበት ምድር፣ የተቀባ የኪዳን ሰው ባለበት ምድር ይህ ነገር እንዴት ሊሆን ይችላል የሚል ቁጣ ነው። ዛሬ አማልክቶች እንዲህ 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 ያድርጉብኝ፣ የነቢዩ ኤልሳ አንገት በላዩ ላይ ካደረ ስል ነቢዩ ኤልሳ ያውቃል። መልእክተኞች ሲመጡ ያውቃል። ግን ነቢዩ ትንቢት ተናግሯል። እነሆ ነገ መልካም ይሆናል። ጩኺና ነገ በቤቴ ላይ መልካም ይሆናል። በትዳሬ ላይ መልካም ይሆናል። በቤቴ በልጆቼ ላይ መልካም ይሆናል። በስራ ገበታዬ ላይ መልካም ይሆናል። ፍጻሜ ላይ መልካም ይሆናል። አሁን ጅማሬ ምንም ታናሽ ቢሆን ፍጻሜ ግን ይበዛል። ሃሌሉያ። ሁኔታዎች አይዙኝም። በሁኔታ ታጥሬ አልቆምም። የኔ ነገር ይጨምራል። እንደ እግዚአብሔር ቃል ይበዛል። ሃሌሉያ። ቤክዬ ዘምሯል እኮ፣ የኔ ነገር ይበዛል። እንደማ? እንደ እግዚአብሔር ቃል ብሏል። እንደ እግዚአብሔር ቃል ቤክዬ፣ ጌታ ኢየሱስ ዘመንን ይባርክ። ጅማሬያችሁን አይታችሁ ተስፋ የቆረጣችሁ ሰዎች፣ በሁኔታ የታጠራችሁ ሰዎች፣ መሄጃ የጠፋችሁ፣ ተስፋ የቆረጣችሁ ሰዎች፣ ይሄ አሁን ያላችሁበት atmosphere የእናንተ ፍጻሜ አይደለም። ረሃብ መጥቷል፣ ችግር መጥቷል፣ ስደት መጥቷል። ያ ረሃብ፣ ችግር፣ ስደት ፍጻሜያችሁ አይደለም። ያ እግዚአብሔር ሰው ገብቶታል። ሰማይ ሊናገር ያለውን ነገር አውቋል። ነገ ምን እንደሚሆን ነቢዩ እግዚአብሔር አምላክ በሰጠው ጸጋ በመገለጥ መንፈስ ውስጥ ሆኖ በመረዳት በትንቢት መንፈስ አዋጅን አውጇል። ነገ የሚባለው ቀን ሲመጣ መልካም ይሆናል። ኢየሱስ ያድናል። አንተ ታናሽ መንጋ፣ እግዚአብሔር መንግስትን አዘጋጅቶልሃልና ምን አትበል፣ አትፍራ። ጩኺና አልፈራም በይ። አልፈራም። እግዚአብሔር የተሻለ ነገር በእኔ ህይወት ላይ አይቷል። ያየለኝ ፍጻሜ አለ። ክብር ለመንፈስ ቅዱስ ይሁን።
ዕንባቆምን ጻፍ እንዳለው ኢየሱስ ያድናል። ራእዩ ወደ ፍጻሜ ይቸኩላልና ይህ ትንቢት የታመነ ስለሆነ ጻፍ አለው። ክብር ለመንፈስ ቅዱስ ይሁን። ሰላማችሁ ወደ ፍጻሜ ይቸኩላል። በረከታችሁ ወደ ፍጻሜ፣ ከፍታችሁ ወደ ፍጻሜ፣ ሞገሳችሁ ወደ ፍጻሜ፣ ጤንነታችሁ ወደ ፍጻሜ፣ relationship ኣችሁ ወደ ትዳር ወደ ፍጻሜ በኢየሱስ ስም ይቸኩላል። የትኛውም የጭንገፋ መንፈስ ተሰበረ፣ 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 ተሰበረ። ኢየሱስ ያድናል። ሃሌሉያ። ይሄ አሁን ያሳየዋችሁ የፈራረሰ ቤት የኔ ፍጻሜ አይደለም። This is Prophet Josie። በቅርብ ጊዜ በዓይኖቻችሁ ታያላችሁ። እግዚአብሔር በአማረ ስፍራ ያስቀምጠናል። ዳዊት እንደተናገረ ሳላውቅ ነፍሴን በከበረ ሰረገላ ላይ ያስቀመጣት እንዳለ በከበረ ሰረገላ ላይ እግዚአብሔር ያስቀምጣችኋል። ለእናንተ የታየላችሁ ፍጻሜ ክብር ነው። ሃሌሉያ! ከፍታ ነው። Prosperity ነው። መውጣት ነው። መውረስ ነው። መሻገር ነው። አንተ መንደርተኛ አይደለም። አንተ ኪዳን ሰው ነህ። አንተ ውስጥ ቅባት አለ። ለትውልድ የሚቆረስ በረከት አለ። አንተ ውስጥ የመናፍስቱን መንግስት የሚገለብጥ የነቢይነት ጸጋ አለ። የትንቢት መንፈስ፣ መገለጥ መንፈስ አለ። ትውልድ ይጠብቃል። ትውልድ ይጠብቅሻል። አንቺ ዲቦራ ነሽ። አንተ ኢዩ ነህ። አንተ ኤልሳ ነህ። የዘመኑ ኤልሳ ነህ። የጅኒን መሰዊያ የምትሰነጥቅ ነህ። ደጋሚዎችን የምትመታ፣ ሲኦልን የምታቋርጥ፣ ሲኦልን የምትበዘብዝ፣ የሲኦልን የጠለቀ የክፋት አሰራር ገልጠህ ትውልድን ነፃ የምታወጣ ሰው ነህ። የከበረ ነገር በውስጥ አለ። ኢየሱስ ያድናል። ሃሌሉያ። ለመናፍስቱ ዓለም መንግስት ራስ ምታት የሚሆኑ የእግዚአብሔር ጸጋ ያለባቸው፣ ክብር መንፈስ ያለባቸው፣ ትንቢት ኃይል መገለጥ ያለባቸው፣ የሞተን የሚቀሰቅሱ፣ ሽባን የሚተረትሩ፣ ሙታን የሚቀሰቅሱ፣ ለምጻም የሚያነጹ፣ ዲዳ የሚያናግሩ፣ ጎባጣ የሚያቀኑ፣ ሽባን የሚተረትሩ በጌታ በኢየሱስ ስም አሉ። በእኛ መካከል አሉ ነቢያቶች፣ አሉ ፓስተሮች፣ አሉ ወንጌላውያን፣ አሉ መዘምራን። በጌታ በኢየሱስ ስም እናንተ ተራ ሰዎች never give up። ሁኔታው ያንተ ፍጻሜ አይደለም። ክብር ለመንፈስ ቅዱስ ይሁን። ስለዚህ ነቢዩ የተናገረው የተስፋ ቃል አካል እንዲለብስ የሶርያ መንደር ሽብር ድምፅ ሰምተው መሸሽ ነበረባቸው። እግዚአብሔር እንደተናገረው እንደ ተስፋ ቃሉ ያ ሁሉ ገብስ በኢፍ መስፈሪያ ተሸጠ። ያ ሁሉ መትረፍረፍ ሆነ። እግዚአብሔር ሰማያትን ከፈተ። ብዝበዛ ሆነ። ብር ወርቁን በዘበዙ። ተበዘበዘ የጠላት ሰፈር። እግዚአብሔር ታላቅን ነገር ለኪዳኑ ሕዝብ አደረገላቸው። ያ ከትንቢቱ ቃል ጋር against የነበረው ሰው መጽሐፍ ሲናገር እዛ ሰገነት ላይ ተገፋፍቶ በሰው እግር ተረግጦ ሞተ ይላል። ለምን? ከሰማይ ጋር አልተስማማም። ለምን? ከትንቢቱ ቃል ጋር ህብረት አላደረገም። ዛሬ እናገርባችኋለሁ በናዝሬቱ ጌታ በኢየሱስ ክርስቶስ ስምና ስልጣን በዚህ ሳምንት የእግዚአብሔር በረከት ያገኛችኋል። ደጆች በፊታችሁ ይከፈታሉ። የትኛውም የእርግማን ጽዋ በኢየሱስ ስም ተደፍቷል። ጨለማ በኢየሱስ ስም ተሰብሯል። የእርግማን ጽዋ በኢየሱስ ስም ተደፍቷል። ሃሌሉያ! አባቶች ስለምትባርካቸው አመሰግናለሁ። ደጆችን ስለምትከፍት፣ የጽድቅን ፀሐይ ስለምታወጣላቸው፣ ክብር ስለምትሆናቸው የኔ ወዳጅ አመሰግንሃለሁ። ሎባሃዲና ማሶብራሃዲያኖስ አካባባባባ ሺ ባባርዶኖ ሞሶብራሃዲያኖስ። Lord Jesus አከብረሃለሁ። ክብር በሰማይ በምድር ላንተ ብቻ ይሁን። አመሰግንሃለሁ። የአባቶቼ አምላክ የእስራኤል ቅዱስ ጌታ እግዚአብሔር ሆይ፣ መልካምን ነገር ለልጆቼ አደርጋለሁ፣ መልካም እጆቼን እዘረጋለሁ፣ የምህረት እጄን እዘረጋለሁ ብለኸኛል። ጌታ ሆይ፣ በኢየሱስ ስም መልካም የሆነው ድምፅ ወደ ሕዝብ ስለመጣ አመሰግናለሁ። ቀንበር ስለሚሰበር፣ የታመሙ ስለሚፈወሱ፣ በሕይወታቸው አንተ ጣልቃ ስለምትገባ አመሰግናለሁ። መቃብራቸውን ስለምትከፍት፣ ደጆችን በፊታቸው ስለምትከፍት አመሰግናለሁ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። Lord Jesus, thank you, Father, thank you, Holy Spirit። ክብር ሁሉ ላንተ ይሁን፣ ክብር ላንተ ይሁን፣ ክብር ላንተ ይሁን፣ ክብር ላንተ ይሁን። Thank you, Jesus። ምድራችን በደም ትሸፈን፣ ጨለማ ይመታ፣ ደጋሚዎች ይመቱ፣ ሟርተኞች ይመቱ፣ አስማተኞች ይመቱ። ምድር በደም ትሸፈን። ሰሜኑ፣ ምስራቁ፣ ደቡቡ፣ ምዕራቡ በደም ይሸፈን። ማየው ነገር አለ። In Jesus' mighty name. No, Jesus, no፣ መሆን የለበትም። አባት ሆይ፣ በጌታ በኢየሱስ ስም አንተ ጣልቃ ግባ። በጌታ በኢየሱስ ስም ጣልቃ ግባ። ጸልዩ ለምድራችሁ፣ ጸልዩ ለምድራችሁ። አብዝታችሁ አብዝታችሁ ጸልዩ። እኔ ተናግሬያለሁ።
አንድ ለሁለት የሚሰነጠቅ ነገር ስላየው ነው። ለሁለት የሚሰነጠቅ ነገር ነው ማየው። ለሁለት የተሰነጠቀ ነገር ነው ማየው። ለሁለት የተሰነጠቀ፣ ደግሞ ሊገመድ በማይችል situation, atmosphere ለሁለት የተሰነጠቀ ኃይል ስለማይ ነው። የፖለቲካ ኃይል ያለው። አሁን ደግሞ አሁን በዚህ ሰዓት ለእናንተ እየጸለይኩኝ በሰማይ ላይ ፀሐይ ሲጨልም ነው ማየው። በሰማይ ፀሐይ ሲጨልም ነው ማየው። በሰማይ ላይ ፀሐይ ሲጨልም አያለሁ። ፀሐይ ሲጨልም እያየሁት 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 እየጨለመ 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 አያለሁ። እግዚአብሔር ያመለክተኛል። ቀኑን ወሩን ሁሉ ያሳየኛል ለምን ያህል ጊዜ እንደሆነ። Lord Jesus, thank you Father, thank you Holy Spirit። Okay፣ ይሄንን መገለጥ ቢሮ ገብቼ እናገራለሁ። ቢሮ መልእክቱን አመጣለሁ። ጸልዩ፣ በደንብ ጸልዩ፣ ለምድራችሁ ጸልዩ። ደም አፍሳሹን እግዚአብሔር እንዲያስር። ደም አፍሳሽ በኢየሱስ ስም የታሰረ ይሁን። ደም አፍሳሽ የታሰረ ይሁን። ደም አፍሳሽ የታሰረ ይሁን። ነፍሰ ገዳይ የታሰረ ይሁን። በቀደም እንኳን ነግሬያቸዋለሁ። ሰዎች ስለማይገባቸው ነው፣ ተዋቸው እነሱን። እሺ፣ እኔ ግን ነግሬያቸዋለሁ። ወለጋ ከሚኤሶ እስከ አዳማ border ብዬ ነግሬያቸዋለሁ። ሌሊት 9 ሰዓት ላይ ያየሁትን አጣዬ ከተማ ብዬ ነግሬያቸዋለሁ። የነገርኳችሁ እያንዳንዱ ሶስቱም ቦታ አይታችኋል ምን እንደተፈጠረ። አሁን ደግሞ በሰማይ ፀሐይ እየጨለመ እየጨለመ በኢትዮጵያ ምድር ላይ ነው ማየው። ግን የተቀጠረለት ጊዜ አለ። ጊዜውን ሁሉ አያለሁ። አሁን በዚህ ሰዓት ጊዜውንም ስለማይ ነው የምነግራችሁ። እግዚአብሔር ጣልቃ እንዲገባ፣ በቃ እንዲለን፣ እግዚአብሔር ይህንን የእርግማን ጽዋ ከምድራችን ላይ እንዲያነሳ፣ ቀንበርን እንዲሰብር ጸልዩ። ወደ ቢሮ ነው ቀጥታ የሚሄደው። ቢሮ ከገባው በኋላ እናንተን አገለግላለሁ፣ ከእናንተ ጋር እገናኛለሁ። ጸጋና ሰላም ከእናንተ ጋር ይሆን። ኢየሱስ ክርስቶስ ጌታ ነው። Love you so much። ከሰዓት በኋላ ቢሮ ገብቼ እናንተን ለማገልገል ስመጣ ሁላችሁም ዘይትና ውሃ አዘጋጁልኝ። አገራዊ prophecy ነው የምናገረው። አገራዊ prophecy ነው የምናገረው። ከዛ ለምድራችን እንጸልያለን፣ ለነገስታቶች እንጸልያለን። እግዚአብሔር መልካምን በጎን መንፈስ በኢትዮጵያ ምድር ላይ እንዲያፈስ። እኛ እኮ በቃ they are brothers። ማንም በቃ ጠላት አሸናፊ ተሸናፊ የለም። We are brothers, we are brothers, we are brothers። ወንድማማቾች ነን። እግዚአብሔር በትግራይም በአማራም፣ እግዚአብሔር በአማራም በኦሮሞም መካከል ሰላም እንዲያወርድ፣ አንድ ቋንቋ የምናወራ፣ ከአንድ ጥላ በታች የምናድር፣ የተጋባን፣ የተዋለድን፣ የተጋመድን ማህበረሰቦች ነን። አሁን behind ያለው እኛን እንዲህ እንድንፋነን የሚያደርገን፣ ስሜታዊ የሚያደርገን demon ነው። ያንን የመናፍስቱን ዓለም መንግስት እኛ ገልጠን፣ አያችሁ፣ ነብይነት መሆና ነብይ እኮ መሆናችን ጥቅሙ ይሄ ነው፣ ሌላ ነገር የለም። ያንን ነገር እግዚአብሔር ገልጦ ሲያሳየን የተገለጠውን ነገር አይተን መምታት መቻል አለብን። ሊሆን ያለውን ነገር stop ማለት አለብን። አቁም፣ stop፣ stop። እግዚአብሔር ከአፋችን ቃል ጋር ስለሚሰራ stop፣ አቁም ማለት አለብን። እኔ ስለማይ ነው አያለው፣ ለሁለት የተሰነጠቀ ነገር ስለማይ ነው። እና የተቀጠረ ወር አያለው፣ የተቀጠረ ወር አያለው። ምናልባት መንፈሳዊ ዓለም ላይ ብዙ ነገር እየተቀየረ እንደሆነ ከዚህ በፊትም ነግሬያችኋለሁ። እየተቀየረ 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 ነው ያለው። Every day, every night እየተቀየረ ነው ያለው እና እግዚአብሔር አምላክ በቃ እንዲለን፣ ጣልቃ እንዲገባ፣ ሰላም እንዲሆን፣ ፍቅር እንድንሆን፣ አንድ እንድንሆን ጌታ ኢየሱስ እንዲረዳን እንጸልያለን። እንደዛ ሲሆን መልካም ይሆናል። ጌታ ኢየሱስ የተባረከ ይሁን። I love you so much። ሁላችሁንም ወዳችኋለሁ። በክርስቶስ ኢየሱስ ፍቅር ጸጋና ሰላም የመንፈስ ቅዱስ ህብረት ከእናንተ ጋር ይሁን። I love you so much፣ ወዳችኋለሁ። ስለዚህ ከሰዓት በኋላ ቀጥታ office እገባለሁ። Live ስለምገባ አሁን 6 ሰዓት ከ12 ደቂቃ ነው እንግዲህ፣ ከሌሊት already 9 ሰዓት ጀምሮ still እስካሁን በእግዚአብሔር መንፈስ በእግዚአብሔር ፊት ነው ያለሁትኝ። ከሰዓት በኋላ 10 ሰዓት ላይ፣ 10 ሰዓት ላይ፣ 10 ሰዓት፣ 6 ሰዓት ነው አሁን፣ 10 ሰዓት በኢትዮጵያ ሰዓት አቆጣጠር 10 ሰዓት ላይ office እገባለሁ። ከ office ቀጥታ የ live ፕሮግራም ስለማስተላለፍ ዛሬ ለታመሙ ሰዎች እጸልያለሁ። የስልክ አገልግሎት ረጅም ሰዓት አገለግላለሁ። የቃል ጊዜ ላይኖረን ይችላል። ከሰዓት በኋላ ለሰዎች solution እግዚአብሔር እንዲያደርገን እናንተም እየጾማችሁ እየጸለያችሁ ቃል እያነበባችሁ በእግዚአብሔር መንፈስ ውስጥ ሆናችሁ ጠብቁኝ ማለት ነው። ዘመናችሁ ይለምልም። ወዳችኋለሁ፣ አከብራችኋለሁ። 10 ሰዓት ላይ እንገናኛለን። ወንድማችሁ Prophet ጆሲ ነኝ ከኢትዮጵያ አዲስ አበባ። ኢየሱስ ያድናል። Never give up። ሁኔታን ውደደው፣ ሁኔታን አትጥላው።
ያለህበትን atmosphere ተቀበለው፣ ተቀበዩ። ከዛ በኋላ እግዚአብሔር የተሻለ ነገር ውስጥ ያስገባሃል፣ ያስገባሻል። ይሄ የዛሬው መልእክቴ ነው። ተባርካችኋል። Bye bye። ወዳችኋለሁ። ቻው።